ስለ ሁሉ እናመሰግናለን። ስለ ሁሉ ክብር ለአንተ ይሁን። እግዚአብሔር እያንዳንዱን ነገር ያደረገው ስለ ሰዎች ጥቅም ደግሞ ለእሱ ክብር እንዲሆን ነው።
የፕሮቴስታንት አምስቱ ብቻዎች በታሪካዊ ክርስትና የማይታወቁ አጋንንታዊ ናቸው ብለን አብዛኛው ጊዜ proof አድርገናል።
መዝሙር 119 ላይ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል ብሎ ይናገራል። ስለዚህ ሰማያት የእግዚአብሔርን ክብር ነው የሚናገሩት፣ የሰማይ ጠፈር የእጁን ስራ ነው የሚያወራው። ስለዚህ ፍጥረት ራሱ የእግዚአብሔር ክብር የሚናገርና ለእግዚአብሔር ክብር የተፈጠረ ነው ብለን እናምናለን።
አዲሱ መደበኛ ምን ይላል guys? Here we go ይላል። አዲሱ መደበኛ እዚህ ክፍል ላይ ምን ይናገራል የሚለውን ሀሳብ ሁላችን እንመለከታለን።
ክርስቲያን በምን እንደዳነ ሲመለከት ክብርን ሁሉ ለእግዚአብሔር እየሰጠ እንዲኖር ያደርጋል። ሰዓትህን አስጀምር። በውይይት መሀል ምንም ማንሳታችን በሰዓት
ቅድም ነግሬሃለሁ፣ አቋርጫለሁ ያሉ። ዳዊትም ጉባኤው ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው። ጉባኤው ሁሉ የአባታቸውን አምላክ እግዚአብሔርን ባረኩ፣ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ።
የሰው ስዕል እንዴት ነው በቤተ ክርስቲያን የምታደርጉት ብዬ ተቆጣውና ቀደድኩታል። ኤጲፋኒዎስ ሰላሚስ ይሄንን ይላል።
አዛዥ ነው። ኤልያስን ካየ በኋላ ምንድን ነው ያለው? ከወገቡ ጎንበስ ብሎ ሰገደለት ይላል። ይህ ስግደት አምልኮ ሳይሆን አክብሮት ነው።
እሺ፣ በጸሎት እጀምራለሁ። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። ስለ ሁሉ እናመሰግንሃለን። ስለ ሁሉ ክብር ለአንተ ይሁን። እግዚአብሔር አባት ሆይ፣ ሰማይና ምድርን በውስጧም ያለውን ለክብርህ የፈጠርክ ደግሞ እግዚአብሔር አባት ሆይ ስለ ክብርህ እኛን ያዳንክ አንተ ነህና ተባረክ። እግዚአብሔር አምላክ ሆይ፣ አምልኮ፣ ስግደት፣ ክብር ሁሉ የሚገባህ አንተ ነህና ተመስገን። ጌታ አባታችን ሆይ፣ የዛሬውን ውይይት አንተ በመንፈስህ እንድትቆጣጠር፣ አባት ሆይ፣ ወንጌል ለሚያስፈልጋቸው፣ ወንጌል ሊገባቸው ለሚገባ ሰዎች ትምህርት የሆነ ነገር ከመንፈስህ እንድትናገር እንጸልያለን። እግዚአብሔር አባት ሆይ፣ እኔም ወንድሜም ስናወራ የአንተ ሀሳብ ብቻ ወደ ሕዝብህ እንዲደርስ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ፣ የውይይቱ ዓላማ የሰዎች መሰራት እንዲሆን እለምናለሁ። ክብርና ምስጋና ሁሉ በኢየሱስ ስም ለአንተ ይሁን። አሜን። መልካም፣ እንግዲህ ሀሳባችን፣ ትምህርታችን እንደዚሁም ደግሞ ዛሬ የምንወያይበት ትልቁ ርዕስ ክብር ለእግዚአብሔር ብቻ የሚል ሀሳብ ነው። ስለዚህ ማስታወቂያም ላይ እንዳስቀመጥኩት፣ አሁንም በጥያቄና መልስ፣ በትንሽ ጥያቄና መልስ ውስጥ ከወንድሜ ጋር እንደተግባባሁት፣ ዛሬ የምናወራው ሀሳብ ሙሉ በሙሉ categorize የሚሆነው በክብር ለእግዚአብሔር ብቻ ሀሳብ ውስጥ ነው። ስለዚህ ክብር ለእግዚአብሔር ብቻ ስንል ምን ማለታችን ነው ከሚለው ነገር መጀመሩ በጣም ጥሩ ነው እና አንድ እንትን ላንብብላችሁ፣ የ Westminster Shorter Catechism አንድ ምንባብ ላንብብላችሁ። ጥያቄውን የሰው ልጅ ዋና ፍጻሜው ምንድን ነው ብሎ ይጀምራል። ምላሹ ደግሞ እንደዚህ የሚል ነው። የሰው ዋና ፍጻሜ እግዚአብሔርን ማክበርና ለዘላለም በእርሱ መደሰት ነው ብሎ ይናገራል። ስለዚህ እንግዲህ ክብር ለእግዚአብሔር ብቻ ስንል እንደው ጠቅላላ ሀሳቡ ይህንን ይመስላል። በእያንዳንዱ በፍጥረትም በነገረ ድህነት ውስጥም በሆነው ነገር ሁሉ ውስጥ ክብር ለማን ነው የሚገባው? ለእግዚአብሔር ብቻ ነው የሚገባው። ዓለማትን የፈጠረ እግዚአብሔር ነው። ደግሞ እኛን ልጁን ልኮ ያዳነ ራሱ እግዚአብሔር ነው። ስለዚህ በድህነታችን የሚሆን በፍጥረት ውስጥ በእያንዳንዱ በሆነው ነገር ውስጥ ክብር ለእግዚአብሔር ብቻ ይገባል። እግዚአብሔር እያንዳንዱን ነገር ያደረገው ለሰዎች ጥቅም ደግሞ ለእሱ ክብር እንዲሆን ነው። ስለዚህ የክብር ለእግዚአብሔር ብቻ ሀሳብ ይሄ ነው። ይህንን ክብር ሊጋፋ፣ ይህንን ክብር ሊጋራ የሚችል አንድም አይነት ፍጡር የለም የሚል ሀሳብ ነው። እንግዲህ በዚህ ውስጥ አንድ ሌላ የምናነሳው ነገር ምንድን ነው? ከመጽሐፍ ቅዱስ ሀሳቦች እንደው መጽሐፍ ቅዱስ ይህን ይላል ወይ ተብለን ብንጠየቅ አዎ ብለን እንመልሳለን። ለምሳሌ መዝሙር 19ን ማየት እንችላለን። መዝሙር 119 ላይ ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያወራል ብሎ ይናገራል። ስለዚህ ሰማያት የእግዚአብሔርን ክብር ነው የሚናገሩት፣ የሰማይ ጠፈር የእጁን ስራ ነው የሚያወራው። ስለዚህ ፍጥረት ራሱ የእግዚአብሔር ክብር የሚናገርና ለእግዚአብሔር ክብር የተፈጠረ ነው ብለን እናምናለን፣ እንናገራለን። እንደዚሁም ስለ ድነትን ብናወራ ተመሳሳይ ነገር እናወራለን። መዝሙር 79ን ማየት እንችላለን። አምላካችንና መድኃኒታችን ሆይ እርዳን፣ ስለ ስምህ ክብር አቤቱ ታድነን፣ ስለ ስምህ ኃጢአት አስተስሪ አታደገን፣ ስለ ስምህ ኃጢአት አስተስሪልን፣ ኃጢአታችን አስተሰርይልን እያለ ይናገራል። ስለዚህ አሁንም እግዚአብሔር ለምንድን ነው ሰዎችን ስለምንድን ነው የሚታደገው ሲባል ሰዎች okay ከእሱ ጋር መኖር የሚገባቸው ስለሆኑ፣ okay እግዚአብሔር ለዛ ስለፈጠራቸውና ከእግዚአብሔር ጋር ሲኖሩ ይሄ ለሰዎች ጥቅም ስለሆነ፣ ይሄ ደግሞ ለእሱ ክብር ስለሆነ፣ ሰዎችን ሲያድናቸው ለራሱ ክብር ለእነሱም ጥቅም ስለሆነ ነው። ይህንን እንግዲህ የሉቃስ ምዕራፍ 2 ሀሳብን በመመልከት ደግሞ ማየት እንችላለን። ሉቃስ ምዕራፍ 2 ላይ መጽሐፍ ቅዱስ ሲናገር ብዙ የሰማይ ሰራዊት ኢየሱስ ሲወለድ መጡና አንድ ነገር ተናገሩ አለ። እንዲህ ይላል፣ እንደዚህ ማለት ይናገራል።
እግዚአብሔርን እያመሰገኑ እንዲህ አሉ፣ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውን በጎ ፈቃድ። Okay፣ የኢየሱስ መወለድ ለእግዚአብሔር በሰማይ ክብር የሚያመጣ፣ ለሰዎች ደግሞ የእግዚአብሔር በጎ ፈቃድ እንዲሆን፣ ለሰዎች ያ ጥቅም እንዲደርሳቸው፣ የእግዚአብሔር ፈቃድ እንዲደርሳቸው የሚያደርግ ነው ይላል። ስለዚህ ክብሩ አሁኑ ለማን ነው ሲባል ድህነታችን ኢየሱስ መወለዱና ኢየሱስ ክርስቶስ ወደ ምድር መምጣቱ ራሱ ለእግዚአብሔር ክብር የመሆኑን ጉዳይ ይናገራል። እሱ ብቻ ደግሞ አይደለም። እንግዲህ ኤፌሶን ምዕራፍ 1 ላይ ስንመለከት ቁጥር 6 ላይ፣ እንግዲህ ቁጥር 5 ላይ ሲናገር በክርስቶስ ስራ ለእሱ ልጆች እንድንሆን አስቀድሞ ወሰነን ይል እና በክርስቶስ፣ okay፣ በውድ ልጁም እንዲያ የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ ብሎ ይናገራል። ከዛ ደግሞ በዚህም አይቆምም። ቁጥር 12 ላይ ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ብሎ ይናገራል። የክርስቲያን ሕይወት፣ okay፣ ፍጥረትን ሲመለከተው፣ የክርስቲያን ሕይወት ፍጥረትን ሲመለከተው፣ እሱ ብቻ አይደለም። የክርስቲያን ሕይወት ፍጥረትን ሲመለከተው አንድ፣ ሁለተኛ ክርስቲያን በምን እንደዳነ ሲመለከት ክብርን ሁሉ ለእግዚአብሔር እየሰጠ እንዲኖር ያደርጋል። አምልኳችን፣ ስግደታችን፣ ሕይወታችን በሙሉ ለእግዚአብሔር ክብር፣ በክርስቶስ ለእግዚአብሔር ክብር እየሰጠን እንድንኖር የሚያደርገን ነው። በኋላ ላይ ወንድሜ ከጠየቀኝ እመልስለታለሁ። እነዚህ የጠቀስኳቸው ጥቅሶች ራሱ፣ ለምሳሌ ኤፌሶን ላይ ያነሳነው ሀሳብ ራሱ የሚናገረው ራሱ፣ ይሄ ኤፌሶን ላይ ያነሳነው ሀሳብ ማለት ነው፣ ለእግዚአብሔር ክብር የመኖርን ጉዳይ እንደሆነ ያነሱ የቤተ ክርስቲያን ተርጓሚያንንም እናገኛለን እና ማለት ነው። እንግዲህ ይህን ሁሉ ካልን በኋላ ግን አንድ ነገር ደግሞ ማየት ይኖርብናል። ታዲያ ይሄንን ካነሳን በኋላ ስግደትን በተመለከተ ምን ልናነሳ ይገባል የሚለውን ነገር ትንሽ ነገር ለማየት እንሞክር። እንግዲህ ስግደት ለእግዚአብሔር ብቻ ስንል ወንድማችን ኦርቶዶክስ አማኝ እንደመሆኑ ቤተ ክርስቲያኑ በዚህ መጽሐፍ ምን ትላለች ስለ ስግደት የሚለውን ነገር ማየት ጥሩ ነው። ስግደት ሁለት አይነት ነው ትላለች። ገጽ 86 ላይ ስግደት ሁለት አይነት ነው ትላለች። እርሱም ለእግዚአብሔር አምላክ የምናቀርበው ስግደት ነው ትላለች። አንድ፣ ሁለተኛ ለእመቤታችን፣ ለቅዱሳን መላእክት፣ ለጻድቃን ሰማዕታት፣ ለመስቀልና ለስዕል የምናቀርበው ስግደት ነው። አስተብርኮና አድንኖ የጸጋ የአክብሮት ስግደት ነው በማለት ትናገራለች። ስለዚህ ይሄ የአክብሮት የሚባል የጸጋ የሚባል ስግደት አለ አለች። እንዲህ አይነቱ ስግደት ለመስቀልና ለስዕል ጭምር የሚደረግ ነው ትላለች። ለመስቀልና ለስዕል ጭምር የሚደረግ ነው ትላለች። ይሄንን ትምህርት ወንድማችን የቤተ ክርስቲያኑ ትምህርት ስለሆነ ይሄንን ትምህርት ያምንበታል ወይስ አያምንበትም? ይሄ የእሱ ጥያቄ ነው። Okay፣ ለእሱ የምናቀርበው ጥያቄ ነው። ለማንኛውም ግን እኔ አንድ ጥያቄ እዚህ ጋር አስቀምጬ ልለፍ። መጀመሪያ ካወራሁት ውስጥ በፍጥረትም ይሁን በነገረ ድህነት ውስጥ ከእግዚአብሔር በስተቀር ክብር የሚገባው ሌላ አካል አለ ወይ? ካለ እሱን አምጣልን። በማስረጃ ካለ እሱን አምጣልን። ለማንኛውም ግን ወደ ሁለተኛው ስንመጣ ቤተ ክርስቲያን እንደዚህ በማለትና ስግደት ሁለት አይነት ነው። ሁለተኛው አይነት ስግደት ለቅዱሳን፣ ለእመቤታችን፣ ለጻድቃን ሰማዕታት፣ ለመስቀልና ለስዕል የምናቀርበው ስግደት ነው ትላለች። ስለዚህ እንደነዚህ አይነት የአክብሮት ስግደቶችን እንደው የፈቀደልህ እንድትሰግድ የፈቀደልህ ማለት ነው። Okay፣ እንድትሰግድ የፈቀደልህ ማለት ነው። ይሄ ሁለተኛው ጥያቄ የሆንና ነገር ግን በስዕሉ በኩል አለች፣ ለስዕሉ ባለቤት ነው የምንሰግደው በማለት ደግሞ ትናገራለች። ገጽ 95 ላይ፣ ገጽ 96 ላይ ያንን ትመለከታላችሁ ማለት ነው። ስዕል በቤተ ክርስቲያን ሁለት አይነት መልክ እንዳለው ትናገርና በስዕል ፊት ቆሞ መጸለይ፣ ከባለ ስዕሉ ረድኤትን በረከትን መለመን መማጠን ነው። ለስዕል የጸጋ ስግደትን መስገድ፣ ስዕልን መሳለም፣ በስዕሉ አማካኝነት ለስዕሉ ባለቤት ክብርንና ፍቅርን ለመግለጥ ነው ትልና ይኸውም የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የነበረ ጥንታዊ ትውፊት ነው አለ። እንዲህ አይነቱ ጥንታዊ ትውፊት ከቤተ ክርስቲያን ሕልውና ጀምሮ እንዳለና እንደሌለ ወንድማችን እንዲነግረን እንፈልጋለን። ቤተ ክርስቲያን እንዲህ ታምናለች? ወንድሜ አንተ እንዲህ ታምናለህ? እንዲህ አይነቱ ስግደት ከቤተ ክርስቲያን ሕልውና መታወቅ ጀምሮ አልነበረም። ለስዕል የሚደረግ፣ በስዕል በኩል ለባለ ስዕሉ የሚደረግ ስግደት የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ አልነበረም። ባዕድ የሆነ ልምምድ ነው። እንደውም ወንድማችን ለአጋንንታዊነት የተጠጋ የሚባለው እንደዚህ አይነቱ ለምን ካላችሁ፣ okay፣ ለምን ካላችሁ እንግዲህ አንዳንድ የቤተ ክርስቲያን አባቶች ለስዕል በመስገድ ላይ፣ okay፣ ለስዕል የመስገድ ጉዳይ ለስዕሉ ባለቤት የመስገድ ጉዳይ ነው ብላ፣ ረድኤትን የመለመን ጉዳይ ነው ብላ ታስቀምጣለች። እና ቤተ ክርስቲያን ወንድሜ እንግዲህ በቀረኝ 3 ደቂቃ ውስጥ የተወሰኑ የቤተ ክርስቲያን አባቶችን ላስቀምጥ። ወደ rebuttal ስንገባ በሰፊው እንመለከታለን። Okay፣ ለምሳሌ እንደዚህ በማለት ይናገራል ኤፒፋኒዮስ ሳላሚስ በ51ኛው ደብዳቤው ላይ ማለት ነው። እንደዚህ በማለት ይናገራል። ወደ አንድ ቦታ ሄድኩኝ አለ። ወደዛ ቦታ ሲሄድ sorry፣ አናብላታ ወደ ተባለ ቦታ ሲሄድ አንድ መጋረጃ አየሁ። የኢየሱስ ክርስቶስን የቅዱሳን የሆነ ስዕል፣ okay፣ ስዕሉን አሁን የማላስታውሰው አንድ ስዕል ያለበት መጋረጃ አየሁ አለ። ከዛ ቀደድኩታል። Okay፣ ሰዎች በዚህ ምክንያት ተከፍተዋል እና ከቀደድከው Okay፣ ሌላ በእንትኑ ስጠን በማለት ሲናገሩ እንመለከታቸዋለን። It bore an image either of Christ or of one of the saints, I do not rightly remember whose image was እና seeing this and being loath that an image of a man should be hung up in Christ Church contrary to the teaching of scriptures, I tore it asunder and advised the custodians of the place to use it as a winding sheet for some poor person. አንድ ሰው ሲቀበር እንዲጠቀለልበት ሰጠኋቸው። የሰው ስዕል እንዴት ነው በቤተ ክርስቲያን የምታደርጉት ብዬ ተቆጣውና ቀደድኩታል። ኤጲፋኒዮስ ሰላሚስ ይሄንን ይላል። Okay፣ ኤጲፋኒዮስ ሰላሚስ በነበረበት ጊዜ ቤተ ክርስቲያን ለስዕልና ለመስቀል ልንሰግድ ይገባል የሚል ትምህርት አልነበራትም። ባዕድ ትምህርት ነው፣ በኋላ የመጣ ትምህርት። Okay፣ ወንድማችን ስለ ስግደት የሚያምነው ባዕድ የሆነ ትምህርት ነው። መጽሐፍ ቅዱስ ውስጥ የለም ይላል ኤጲፋኒዮስ ሰላሚስ። የኢየሱስ ይሁን የጻድቃን ይሁን የለም በማለት ይናገራል። ከዛ በኋላ ግን እንደዚህ በማለት ይናገራል ደግሞ። Okay፣ እኔ ከዛ በኋላ በሱ ፋንታ ሌላ መጋረጃ ሰጠኋቸውና ከዛ በኋላ እንደዚህ ይላል፣ "I have sent from the hands of the reader and that you will afterwards give directions that curtains of the other sort opposed as they are to our religion shall not be hung up in any church of Christ." በማንኛውም ቤተ ክርስቲያን እንደነዚህ አይነት የቅዱሳን የኢየሱስ ክርስቶስ ስዕል የያዙ፣ okay፣ እንደነዚህ አይነት ነገሮች እንዲሰቀሉ፣ okay፣ ፈቃዴ አይደለም፣ ይሄንን ነግረሃቸው ይሄንን ስጣቸው በማለት ሌላ መጋረጃ ሰርቶ ገዝቶ ሲሰጣቸው እንመለከታለን። እንግዲህ እና አውግስጢኖስም በዚህ ላይ የሚናገሩት ነገር አለ። Rebuttal session ላይ በደንብ በሰፊው አነሳዋለሁ። ለማንኛውም ግን ለስዕል የመስገድን እሳቤ፣ በስዕሉ በኩል ለስዕሉ ባለቤት የመስገድን እሳቤ ከቤተ ክርስቲያን ሕልውና መታወቅ የተጀመረው በቤተ ክርስቲያን ሕልውና ከመታወቁ ጀምሮ ነው ቢልም ይሄ መጽሐፋችሁ እምነታችሁ አንተ ታምናለህ አታምንም ሁለተኛው ጥያቄ ነው። ከየት አመጣችሁት ግን? አባቶች ይህንን አይፈቅዱም። ከየት አመጣችሁት? ወደ rebuttal ኡ ስንሄድ እናነሳለን። ተባረኩ።
Okay፣ እውነቱን ለመናገር ከርዕስ የመውጣት ነገር ይታይ ነበር። ስለ ስዕል መስገድ አለመስገድ አልነበረም ርዕሳችን። እኔ አስቀድሜ የምናገረው ይህንን ነው። አብዛኞቻችሁ ሰዎች ለውይይት ስትመጡ የውይይት ሕግ የማክበር ልምድ ይኖራል።
ሰዓት ጀምሯል።
አላስጀመርኩም።
ሰዓትህን አስጀምር። በውይይት መሀል ምንም ማንሳት አትችልም። በሰዓትህ አሁን
ቅድም ነግሬሃለሁ፣ አቋርጣለሁ ዝም ያልኩት።
እባክህ በሰዓትህ አውራ።
አሁን ስለ ስዕል የመመለስም ስለ ስዕል የመጠየቅም ግዴታ
በሰዓትህ አውራ። ኧረ በሰዓትህ አውራ። እኮ ሰዓትህን አንሳና አልመልስም ማለት ትችላለህ፣ ግን ሰዓትህን ግን አስጀምር።
አስቀድሜ ነግሬሃለሁ አልነገርኩህም? አስቀድሜ ነግሬሃለሁ አልነገርኩህም?
ሰዓትህን አስጀምር።
አስቀድሜ ነግሬሃለሁ አልነገርኩህም?
በጣም ጥሩ።
መግቢያዬ ላይ።
በጣም ጥሩ። እሺ፣ ሰዓቱን ካላስጀመርከው እንደዚህ እናደርግ።
ነግሬሃለሁ አልነገርኩህም?
ኧረ ቆይ እሺ ላውራ እንዴ፣ አንዴ ላውራ። ስግደት ለእግዚአብሔር ብቻ የሚለውን አጋንንታዊ ብለህ መጥተሃል። ስግደት ለእግዚአብሔር ብቻ የሚለውን አንዴ ቆይ፣ ኧረ ረጋ በል ቆይ። ኧረ አንዴ ስማኝ፣ ቆይ አንዴ ስማኛ። ስግደት ለእግዚአብሔር ብቻ የሚለውን
እኔ እንዴት ማውራት እንዳለብኝ ቶ ጀምራለሁ። እኔ ደቂቃዬን anyways እንዴት ማውራት እንዳለብኝ አውቀዋለሁ። ምን መመለስ እንዳለብኝ አውቀዋለሁ። Anyways ደቂቃችንን እናስጀምራለን። እኔ አስጀምሬያለሁ። በአንተ በኩልም ማስጀመር ትችላለህ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። ክርስቲያኖችንም ፕሮቴስታንቶችንም ሁላችሁንም ሰላም ብያለሁ። በያላችሁበት የጌታ የኢየሱስ ክርስቶስ ጸጋና ሰላም ከእኔም ከእናንተ ጋር ይሁን። ከዚህ በፊት አስቀድሜ እንደነገርኳችሁ የፕሮቴስታንት አምስቱ ብቻዎች በታሪካዊ ክርስትና የማይታወቁ አጋንንታዊ ናቸው ብለን አብዛኛው ጊዜ proof አድርገናል። አጋንንታዊ እንደሆኑ ከብዙዎቹ ጋር በምናደርገው ውይይት proof አድርገናል። Anyways ዛሬ ከዛ ውስጥ ብዙ ጊዜ ደጋግሞ ከሚያነሱት ሀሳብ አንደኛው ምንድን ነው? ስግደት ለእግዚአብሔር ብቻ የሚል ሀሳቦችን በጣም በተደጋጋሚ ሲያነሱ እንመለከታለን። እና ስግደት ለእግዚአብሔር ብቻ የሚለው ትምህርት መጽሐፍ ቅዱሳዊ ነው ወይ? እውነቱን ለመናገር ለአምልኮ የሚደረገው ስግደት of course ለእግዚአብሔር አምላክ ብቻና ብቻ ነው። ግን መጽሐፍ ቅዱስ ላይ የምር ለእግዚአብሔር ብቻ ነው ወይ ሲሰገድ የተመለከትነው? እውን እንደዛ ነው ወይ? እስኪ መጽሐፍ ቅዱስ ምን እንደሚለን እንመልከት። ለምሳሌ በቀላሉ እኔ እንደዚህ ይላል። እዚህ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ከቁጥር 20 ላይ እንደዚህ ይላል። ዳዊትም ጉባኤውን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው። ጉባኤውም ሁሉ የአባታቸውን አምላክ እግዚአብሔርን ባረኩ፣ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ ምን አሉ ይላል? ሰገዱ። ለማንና ለማ? ለእግዚአብሔርና ለንጉሱ ሰገዱ። Okay፣ አሁን ወንድማችን ሲናገር የነበረው ስግደት ለእግዚአብሔር ብቻ ነው የሚል ሀሳብ ነው። እዚህ ጋር ለእግዚአብሔር እና ለንጉሱ ሰገዱ ይላል። አሁን እዚህ ክፍል ላይ ንጉሱ አምልኮትን ተቀበለ ወይ? በፕሮቴስታንት ጭንቅላት አዎ፣ በፕሮቴስታንቲዝም ጭንቅላት ንጉሱ አምልኮትን ተቀብሏል ብሎ ነው የሚያምኑ። ይሄ ነው የተዛባ መጽሐፍ ቅዱስ አረዳድና አጋንንታዊ እውነት። ነገር ግን ለእግዚአብሔር የሚቀርበው ስግደት ለአምላክ ከሆነ መጽሐፋችን ሲናገር ምንድን ነው የሚለው? በነገራችን ላይ የፈሪ ዱላ ነው እና ይህንን መጽሐፍ መሰንዘር አንደኛ የራስህ የእምነት አቋም ሳይኖረ የሌላ ሰውን የእምነት አቋም ይዞ መምጣት በራሱ በጣም የሚያሳፍር ነገር ነው። Anyways መጽሐፉ እንደዚህ ይላል። ስግደት ሰው አምልኮቱና ተገዥነቱን ለመግለጥ ራሱን ዝቅ አድርጎ ግንባሩን መሬት በማስነካት ለፈጣሪው ተገዥነቱን የሚገልጽበት ተግባር ነው። ምን? አምልኮቱን እና ተገዥነቱን። So ልደት አምልኮቱና ተገዥነቱን ለእግዚአብሔር ምን ብሎ ይገልጻል? በመስገድ መልክ ሊገልጽ ይችላል። በዝማሬ መልክ ሊገልጽ ይችላል። በብዙ አይነት መንገድ አምልኮቴን ለእግዚአብሔር አምላክ ሊገልጽ ይችላል። So ይሄ ሀሳብ እንዳለ እንመለከታለን። እንደገና መጽሐፍ ቅዱስ ላይ ደግሞ እንመልከት እስኪ። ሐዋርያት ስራ ምዕራፍ 10 ከቁጥር 25 ላይ እንደዚህ ይላል። በነጋውም ወደ ቂሳሪያ ገቡ። ቆርኔሌዎስም ዘመዶቹና የቀረቡ ወዳጆቹን በአንድነት ጠርተው ይጠብቋቸው ነበረ። ቆርኔሌዎስም በገባ ጊዜ ተገናኝቶት ከእግሩ በታች ወደቀና ሰገደለት። ጴጥሮስ ግን ተነስ፣ እኔ ራሴ ደግሞ ሰው ነኝ ብሎ አስነሳ ይላል። ግን ቆርኔሌዎስ ምን አለ? ሰገደ። አዲሱ መደበኛ ምን ይላል guys? Here we go ይላል። አዲሱ መደበኛ እዚህ ክፍል ላይ ምን ይናገራል የሚለውን ሀሳብ ሁላችንም እንመለከታለን። እንዲህ አለ፣ እኔም እንዳንተው ሰው ነኝና። ጴጥሮስ ከእግዚአብሔር ስለተላከ ቆርኔሌዎስ ራሱን ዝቅ አድርጎ ጴጥሮስን ማክበሩ ይሆናል። ቢንጎ! የክብር ስግደት አዲሱ መደበኛ ቢንጎ። ቀጥታ እንሄዳለን። ሌላኛው part ላይ ደግሞ እንደገና ደግሞ እንደዚህ ይላል። ራእይ ዮሐንስ ላይ ደግሞ እንሄዳለን። ራእይ ዮሐንስ ምዕራፍ 3 ከቁጥር 9 ላይ እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበርተኞች አንዳንዶችን እሰጥሃለሁ፣ እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ ይላል። የፕሮቴስታንት scholar እዚህ ላይ ምን ይላል? ባርነስ የፕሮቴስታንት scholar ወይም theologian ምን ብሎ ይናገራል እዚህ ክፍል ላይ? Before them የሚለውን or in their very presence, if it is used in more general signification, it is means that they would be constrained to show the honor and respect. My goodness, to the point. የራስህ የፕሮቴስታንት ሊቅ እንዲሁም ይሄ በጣም አሳፋሪ የሆነው መጽሐፍ አዲሱ መደበኛ ትርጉም እሱ ራሱን ብሎ ይናገራል። ለክብር ሳይሆን አይቀርም ማለት። ባርነስ የተባለው የፕሮቴስታንት ራሱ theologian ምን ብሎ አለ? Honor ክብር መስጠት፣ respect መስጠታቸውን የሚያሳይ ነው። መጥተው የሚሰግዱት ለ honority እና ለ respect ነው ብሎ ይናገራል። እንደገና ደግሞ ሐዋርያ ስራ ምዕራፍ 16 ከቁጥር 29 ላይ ጳውሎስና ሲላስ ፊት መጥቶ የተደፋውን ያንን ሰው እናያለን። እሱም part ላይ ባርነስ መልሶ ሲተረጉሙ ምን ይላል? ባርነስ commentary ው ላይ፣ የ Acts commentary፣ እስካሁን የምጠቅስላችሁ የፕሮቴስታንቶችን ነው። በነገራችን ላይ ምን ይላል እሱ? በጣም የሚያስገርም ነው። And fell down፣ በፊት ለፊታቸው ተደፋ የሚለው this was an act of profound reverence። ይሄ የመላእክት ነው የክብር ምን ማለቱ መደፋቱ። This is what we call it የክብር ስግደት። ከራስህ ከፕሮቴስታንት ማስረጃ፣ ከራሴ እንኳን አላቀረብኩም። የራስህ የፕሮቴስታንት theologian ባርነስ Commentary on Acts chapter 16 verse 29 ላይ ይህንን በጳውሎስ ፊት ያለ የተደፋውን ያንን ሲናገር ምንድን ነው ይላል? Reverence ወይም ደግሞ ይሄ አክብሮትን የሚያሳይ እንደሆነ ግልጽ ነው ብሎ ይናገራል። እንደገና ይሄውም ሰው የቆርኔሌዎስንም ታሪክ ደግሞ መልሶ ያስረዳል። ቆርኔሌዎስ ምዕራፍ 10 ላይ ያለው ሐዋርያት ስራ ከቁጥር 25 እስከ 26 ላይ እንዲህ ይላል። Waited for them, was expecting እና verse 25 ላይ fell down at his feet. This was an act of profound regarding from as an ambassador of God. In Oriental country, it was usually to prostrate themselves at length on the ground before a man of rank and honor. ይሄ እርሱ የእግዚአብሔር አምባሳደር ስለሆነ ለእርሱ ያሳየው ክብር ነው። ለማ? ለቅዱስ ጴጥሮስ ያሳየው ክብር ነው። ግን ቅዱስ ጴጥሮስ ደግሞ ትሁት እንደመሆኑ እኔም ደግሞ ሰው ነኝ አለ እንጂ አትስገድልኝ የሚል ቃልን ሲናገር አልሰማም። አሁን ያቀረብኩላችሁ ማስረጃ ከራሳቸው ከፕሮቴስታንት እንደሆነ ይታወቅልኝ guys። ራሳቸው ከፕሮቴስታንት ያቀረብኩ እና በሚያስገርም ሁኔታ እንደገና ኦሪት ዘፍጥረት ላይ ደግሞ እንሄዳለን። ኦሪት ዘፍጥረት ምዕራፍ 23 ከቁጥር 7 ላይ አብርሃም ተነሳ፣ ለምድሩ ሕዝብ ለኬጢ ልጆች ሰገደ። ምን አለ? ሰገደ። Okay፣ ስግደት ለእግዚአብሔር ሲሰገድ አምልኮት ነው። Of course ቤተ ክርስቲያን ለእግዚአብሔር እንዴት እና በምን አይነት ሁኔታ እንደምትናገር ላስረዳችሁ guys። አሸናፊ እግዚአብሔር ሆይ ቅዱስ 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 ተብለህ ትመሰገናለህ። Wow, beautiful። ምስጋናም በሰማይና በምድር የመላ ነው። ክርስቶስ ሆይ ለአንተ እንሰግድልሃለን። ሰማያዊ ከሆነ ከቸር አባት ጋር አዳኝ ከሚሆን ከመንፈስ ቅዱስ ጋር እንሰግድልሃለን። ወደዚህም ዓለም መጥተህ አድነናልና ይላል የዘወትር ጸሎት የቤተክርስቲያናችን ማለት። ይሄ አሁን የአምልኮ ስግደት ይህ ይሄ አምልኮ ስግደት ነው። ጳውሎስ ግን የተሰገደለት የአምልኮት አይደለም። አብርሃም ለኬጢ ልጆች የሰገደው አምልኮት አይደለም። ለእግዚአብሔርና ለንጉሱ ሰገዱ የሚለው ያ የአምልኮት አይደለም። በቀጣይ ዙር ደግሞ ከራስ ነቢያቶች ይሄ የአክብሮት ስግደት ነው ያሉበትን ቁጭ አድርጌ ያመጣልሃለሁ። ዛሬ ከራስ ሰዎች ጋር ነው ማጋጨት። Anyways እንደተመለከታችሁ so እና ስግደት ለእግዚአብሔር ብቻ የሚለው ትምህርት point ኡ ምንድን ነው? Of course የአምልኮት ስግደት ለእግዚአብሔር ብቻ ነው የሚገባው። አምልኮት ደግሞ ለእግዚአብሔር በስግደት ብቻ የሚገለጥ ነገር አይደለም። እውነቱን ለመናገር ግን የተሰገደላቸው ሰዎች መጽሐፍ ቅዱስ ላይ አሉ ወይ? አሉ፣ አሉ። መጽሐፍ ቅዱስ ላይ ለምሳሌ ለዮሴፍ ተሰግዶለታል። ኦሪት ዘፍጥረት 43 ላይ እናገኘዋለን። ጥቅሱን አምጥቼ ላሳያችሁ እችላለሁ። ለዮሴፍ ተሰግዶለታል። አብርሃምም ሰግዷል። አሁን ዮሴፍ በፕሮቴስታንቱ mindset ከሆነ ምን እያሉን ነው? ተመልኳል እኮ ነው የሚሉን እኮ guys። በጣም እኮ ነው የሚገርመው። ዮሴፍ ተመልኳል እያሉን ያሉት ምክንያቱም ስለተሰገደለት። እንደዚህ የሚል ትምህርት የለም። ላሳየ እንግዲህ ኦሪት ዘፍጥረት ምዕራፍ 42 ከቁጥር 6 ላይ እንደዚህ ይላል። ዮሴፍም በምድር ላይ ገዢ ነበረ፣ እርሱም ለምድር ሕዝብ ሁሉ ይሸጥ ነበር። ዮሴፍም ወንድሞቹ በመጡ ጊዜ በምድር ላይ በግንባራቸው ሰገዱለት። ለማን? ለዮሴፍ። Okay፣ ለዮሴፍ ተሰግዶለታል። You guys፣ ዮሴፍ ተመለከ። ፕሮቴስታንት yes። ለምን? በጣም የተዛባ የመጽሐፍ ቅዱስ አረዳድ ስላላቸው። እኛ ክርስቲያኖችስ ይሄ ከ respect ጋር የተገናኘ እግዚአብሔር ስላከበረው እየሆነ ያለ ነገር ነው እንጂ እግዚአብሔር አምላክ አምላክነቱን ምን የሚል አይደለም ማለት ነው። ለሌላ የሚያሻማ ሆኖ እንዳልሆነ ለሁላችን ግልጽ ሊሆን ይችላል። ለዛ ነው ስግደት ለእግዚአብሔር ብቻ የሚለው ትምህርት አምልኮትን ብቻ የሚያመላክት ከሆነ okay ልንቀበለው እንችላለን። ግን ለቅዱሳን መስገድ ይሄ ኃጢአት ነው ያለ ካለ ሁላችሁም ፕሮቴስታንቶች ጠይቃቸዋል። አንድ የቤተክርስቲያን አባት ታመጣልኛለህ ወይም ከመጽሐፍ ቅዱስ ላይ ቅዱሳን ሲሰገድላቸው ይሄ ምን ያለ ይሄ ነውር ነው፣ ኃጢአት ነው፣ ይሄ አምልኮት ነው፣ እንዳትሰግዱላቸው ብሎ ያስተማረ በትምህርት ደረጃ እንደ እምነት የተቀመጠ። ሌላኛው ደግሞ ከአንተ የምጠብቀው ምንድን ነው? ከቤተ እምነት የእምነት መግለጫ ስግደት ለእግዚአብሔር ብቻ የሚል ልክ የኔ የቤተ እምነት መግለጫ የአምልኮ ስግደት አስተብርኮ የክብር ስግደት ብሎ እንደሚያሳየው ስንዷ ቤተክርስቲያን አንተም ከቤተ እምነት የእምነት መግለጫ አሳየኝ። የቱ ጋር ነው ስግደት ለእግዚአብሔር ብቻ የሚለው? በኋላ ላይ የተቀመጠ ሀሳብ ይሆናል። Anyways ይህንን እናሳያለን። በቀጣይ ይሄ ብቻ አይደለም ስል ሌላም አለ ስል በጣም በጥንታውያን አብያተ ክርስቲያን ደግሞ አንድ ነገር ላሳያችሁ። Okay፣ ባስሊዮስ፣ ታላቁ ባስሊዮስ በ360 እንደዚህ ብሎ ይናገራል። "I acknowledge also the holy apostles, prophets, martyrs, and I invoke them to supplication to God that through them, that is through them their mediation, merciful God may be that ransom may be made and given for my sins. We therefore I also honor and kiss the feature
ሰዓት ደርሷል። ሰዓት ደርሷል።
ስዕላችሁንም እስማለሁ ብሎ ይናገራል ባስልዮስ። Okay።
መልካም። ሰባት ሰባት።
Rebuttal ሰባት ነው የመጀመሪያው። ሰባት ሰባት ላድርጓ እዚህ ጋር ምን okay። ጀምር በለኝ አስጀምር።
እሺ፣ አሁን ጀምር። መልካም፣ እንግዲህ ወንድማችን ስግደት ለማን? እኛ ስግደት ለእግዚአብሔር ብቻ እንላለን። ወንድማችን ደግሞ አይ ስግደት ለእግዚአብሔር ብቻ አይደለም ብሎ ስግደት ለእግዚአብሔር ብቻ ስላልሆነ አንተ የምትለው ለእግዚአብሔር ብቻ ምንድነው አጋንንታዊ ነው ብሎ እየነገረን ነው። ከዛ በኋላ ግን እንደዚህ እያለን ነው፣ ለስዕል መስገድ ርዕሳችን አይደለም ማለት። Okay፣ ቤተክርስቲያንን ምን ትላለች? ስግደት ሁለት አይነት ነው ትልና ሁለተኛው ስግደት ለስዕልም ለጻድቃንና ሰማዕታትም ለመስቀልም ትላለች። Okay፣ ስለዚህ ርዕሴ አይደለም ካልክ ቤተ ክርስቲያንህን ሸመጠጥካት ማለት ነው። ዛሬ ወንድማችን ቤተ ክርስቲያኑ ሸምጥጧታል። ስግደት ለእግዚአብሔር ብቻ ተቃውሞ መጣና የቤተ ክርስቲያን ትምህርት እኮ ስግደት ለከሌም ለከሌም ለስዕልም ይባላል ሲባል ኧረ እኔ ርዕሴ አይደለም አለ ማለት ነው። ወንድማችን ቤተ ክርስቲያኑን ሸምጥቷል። ለማንኛውም ግን መልሼ እጠይቅሃለሁ፣ ይህንን መልሼ እጠይቅሃለሁ። ለስዕል መስገድ፣ በስዕሉ በኩል ለስዕሉ ባለቤት መስገድ፣ okay፣ በስዕሉ በኩል ለስዕሉ ባለቤት መስገድ የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የነበረ ነገር ነው ትልሃለች ቤተ ክርስቲያን። Okay፣ ስለዚህ ምን ትላለህ አንተ? አለ ወይ? Okay። ስለዚህ ቤተ ክርስቲያን ያመነችበትን ነገር አንተ አላምንበትም ካልክ መብት ነው፣ መብት ነው። ለማንኛውም ግን እንቀጥል። እንግዲህ ለእግዚአብሔርና ለንጉሱ ሰገዱ የሚለው በፕሮቴስታንት ጭንቅላት አምልኮ ተቀብሏል ማለት ነው አለ። ማን አለ? ማን አለ? እንግዲህ ይሄ በገዛ አእምሯችሁ የምትሰሩት አይነት calculation ስለሆነ አንተው በገዛ አእምሮ እዛው እንትን ትለዋለህ እንጂ ለዳዊት የቀረበው የአምልኮ ነው okay ብሎ የሚረዳ ሰው የለም። ለዳዊት የቀረበው ልክ እንደ ንጉስነቱ በዘመኑ ሰዎች ለነገስታቱ በሚሰጡት ክብር መሰረት የቀረበ ነው እንጂ ለቅዱሳን ስግደት ይገባል ተብሎ doctrine የተሰራበት አይደለም። ወንድማችን ለእግዚአብሔርና ለንጉሱ ሰገዱ ብለህ ስትመጣ የረሳኸው ትልቅ ነገር አለ። የረሳኸው ነገር ደግሞ ለእግዚአብሔርና ለንጉሱ ስለተሰገደ ለቅዱሳን የአክብሮት ስግደት ይገባቸዋል ብላ ቤተክርስቲያን አስተምሮ ሰርታበታለች ይህንን ጥቅስ የሚለውን አላብራራ። Okay። ስለዚህ አንድ ጥቅስ ተመስርተህ በገዛ ራስህ አስተምሮ የምትሰራ ከሆነ welcome to sola scriptura። ነገር ግን የመጽሐፍ ቅዱሱን ጥቅስ አስተምህሮ okay ቤተክርስቲያን እንደሰራችበት ማሳየት የምትችል ከሆነ እሱ በጣም ትልቅ ነገር ነው። Okay፣ አባቶች ይህንን ጥቅስ አንተ ላልከው ዓላማ አውለውታል የሚለውን ጥያቄ መመለስ ከቻልክ ማለት ነው። በጣም የገረመኝ ግን እንደው ትንሽ ቆም ብለህ ብታየው ይህን ጥቅስ አሪፍ ነበር ወንድሜ። ቆርኔሌዎስ ሰገደ አልክ እና አንድ የፕሮቴስታንት እንትን አቀረብክ፣ መክበሩ ይሆናል ብሎ ነው። ጴጥሮስ ምን አደረገ ነው። ቀጥሎ ጴጥሮስ ምን አደረገ የሚለውን ነገር ብትመለከት ኖሮ እጅግ በጣም ቀላል ይሆንልህ ነበር። ለምሳሌ Discourses Against the Arians ላይ አትናቴዎስ እንዲህ ይላል። ቢንጎ ማለት አሁን አትናቴዎስ እንዲህ ይላል፣ ፍጡር ለፍጡር አይሰግድም፣ ባሪያ ለጌታ ፍጡርም ለአምላክ ይሰግዳል እንጂ። ስለዚህም ሐዋርያው ጴጥሮስ እኔ ራሴ ደግሞ ሰው ነኝ በማለት የሚሰገድለትን ቆርኔሌዎስን አለ ከልክሎታል። ፍጡር ለፍጡር ስለማይሰግድ ቢንጎ ማለት እዚህ ጋር ነው። ቆርኔሌዎስን ማን ከልክሎታል? ጴጥሮስ ከልክሎታል። አንተ ለቅዱሳን ስግደት ይገባል ብለህ የምታመጣውን አትናቴዎስ ደግሞ ምን ይላል መሰለ? ይሄ ፍጡር ለፍጡር መስገድ እንደማይገባው የሚያሳይ ጥቅስ ነው ይላል። ምን ይደረግ? Okay። ስለዚህ ወንድሜ ፍጡር ለፍጡር ሊሰግድ ይገባል ወይ ደግሞ ለቅዱሳን የአክብሮት ስግደት ይገባል ለሚለው ጥቅስ፣ ይሄን ጥቅስ ለሚለው ትምህርት ይሄን ጥቅስ የጠቀሰ አባት ካለ አሁንም burden of proof አንተ ላይ። Okay፣ እንቀጥል። እንግዲህ ይሄንን ዮሐንስ ራእይ ምዕራፍ 22 ላይ ስንመለከት ለእግዚአብሔር ብቻ ስገድ፣ ለእግዚአብሔር ስገድ፣ okay፣ ለእግዚአብሔር ስገድ፣ ለእኔ አይደለም እንዳታደርገው ተጠንቀቅ በማለት መልአኩ ሲናገር እንመለከተዋለን። ይሄንኑ ፍጡር ለፍጡር ሊሰግድ አይገባውም በማለት ያብራራዋል። እዚህ Against Arians ላይ ማለት Discourse Against Arians ላይ አትናቴዎስ። ወንድሜ ያመጣኸው ጥቅስ ፍጡር ለፍጡር እንዲሰግድ ወይ ደግሞ ለቅዱሳን ስግደት እንዲደረግ አባቶች ያስተማሩበት ጥቅስ አይደለም። Okay። ስለዚህ ያመጣኸው ጥቅስ በጣም በጣም አስቂኝ ጥቅስ ነው። አባቶች አንተ ባልከው መንገድ አልተረዱትም። ስለዚህ አሁንም welcome to sola scriptura። ዛሬ አንድ የ sola scriptura አማኝ የሆነ ኦርቶዶክስ ወንድም አግኝተናል። ወንድማችን ልደተቃል። ለማንኛውም ልቀጥል። ይሰግዱ ዘንድ ብለህ ደግሞ ራእይን አንስተሃል። ራእይ በእግሩ ፊት ይሰግዱ ዘንድ ተብሎ ስለተነገረ ለቅዱሳን ስግደት ይገባል ብሎ አሁንም ቢሆን ያስተማረ የትኛውም አባት የለም። Okay፣ ለራእይ ቤተክርስቲያን እንዲህ ስለተነገረ ለቅዱሳን ስግደት ይገባል ብሎ ያስተማረ አባት የለም። ባዕድ የሆነ ስነ አፈታት ነው የአንተ ስነ አፈታት። ለምን ካልክ ደግሞ እንደዚህ ተብሎ ተነግሮልሃል። እንድርያስ ዘቂሳርያ በ6ኛው ክፍለ ዘመን ስለ ስሜ ምስክርነት ሽልማት የሆነ ዘንድ በእግሮች ፊት ተንበርክከው ከእኔ ዘንድ ለሚመጣ አብርሆት ወደ እኔ ይቀርቡ ዘንድ የሚለምኑ በግልጽም ባይሆን በስውር አይሁዳዊ የሆኑ የአይሁድን መመለስና ንስሐ ታገኛለህ። Okay፣ የአጋንንትን ማህበር በፊት መጥተው እንዲሰግዱ፣ ወንድሜ አንተ የአጋንንት ማህበር ነህ እንዴ? ክርስቲያኖች ይሰግዳሉ አልተባለም። የአጋንንት ማህበር ይሰግዳሉ ነው የተባለ። ወንድማችን የአጋንንት ማህበር ነኝ ብለህ እንደማታስብ አምናለሁ። Okay፣ ከሆንክ መብት፣ ነገር ግን እንዳልሆንክ አምናለሁ። ይሄ ለአጋንንት ማህበር የተጻፈ እንጂ ለአንተ የተጻፈ አይደለም። ያመጣሃቸው ጥቅሶች በጣም faulty፣ የቤተ ክርስቲያን አባቶች አንተ ለያዝከው ትምህርት አድርገው ያልተረጎሙት፣ okay፣ የ sola scriptura አማኝ መሆንን የሚያሳይ ነው። አብርሃም ለኬጢ ልጆች ሰገደ፣ ለዮሴፍ ተሰገደ ብለሃል። ይሄንን እነዚህን ጥቅሶች ይዘው ለቅዱሳን ስግደት ይገባል ያሉና ያስተማሩ አባቶች ግን የሉም። ለምን? ትምህርቱ ይሄንን የሚያስተምር ስላልሆነ። ወንድማችን የ sola scriptura አማኝ ነህ። ይህንን ዛሬ አምነህ እንድትወጣ እንወዳለን። ሁለተኛው የቤተ ክርስቲያንህን ትምህርት ሸምጥተኸዋል። ስግደት ሁለት አይነት ነው አሉ። ለስዕል ስግደት ይገባል አሉ። እኛ ለእግዚአብሔር እንላለን፣ እነሱ ለስዕል ስግደት ይገባል ይላሉ።
ይህን ትምህርት ትቀበለዋለህ ወይስ አትቀበለውም? Okay፣ በቤተ ክርስቲያን መሰረት ነው የምሞግተው ያልኩ ለዚህ ነው። ለእግዚአብሔር ስግደት ይገባል የሚለው አጋንንታዊ ነው ትልና በቤተ ክርስቲያን አባቶች የማይታወቅ ትምህርት ግን ይዘህ እሱን ክርስቲያናዊ አድርገህ ለመሄድ ትሞክራለህ። ደግሞ ርዕስ አይደለም ብለህ ልትክዳቸው እየሞከርክ ነው። 18 ሊቃውንት፣ ሁለት ፓትርያርኮችን፣ አራት የመጽሐፉን ገምጋሚዎች። ስለዚህ ወንድማችን እያቀረበ ያለው ለነ አብርሃም ለኬጢ ልጆች ሰገደ፣ ስለዚህ ለቅዱሳን ስግደት ይገባል። የኬጢ ልጆች ቅዱሳን ነበሩ? Okay፣ ቤተክርስቲያን በዛ መንገድ recognize ታደርጋቸዋለች። ለዮሴፍ ተሰገደ፣ እንደ ፖለቲካ leader ነቱ ተሰገደ እንጂ ለቅዱሳን ስግደት ይገባል የሚል ትምህርት ቤተክርስቲያን ሰርታለች። በዚህ ጥቅስ ላይ አባቶች ሰርተዋል። በዚህ ጥቅስ ላይ አልሰሩም። ስለዚህ አንተ የ sola scriptura አማኝ ነህ። አንተ አምስቱን ሶላዎች አጋንንታዊ ናቸው ለማለት ምንም መብቱ የለም። Okay፣ መጽሐፍ ቅዱስን የምተረጉመው ራሱ ቤተ ክርስቲያን ባልተረጎመችበት መንገድ ስለሆነ ማለት ነው። የፕሮቴስታንቶቹ scholar ኦች ስግደት ለቅዱሳን ይገባል በማለት አልተረጎሙትም። በሰዓቱ የነበሩ ሰዎች ግን ያንን አድርገውታል። ነገር ግን ይሄንን ጥቅስ ተመርኩዘን እኛ okay ለእከሌም እንሰግዳለን ለእከሌም እንሰግዳለን እያልን በዓይናችን ላላየናቸው በፊት ለፊታችን ላልተገለጡ ሰዎች ሁሉ ለቅዱሳን ስግደት ይገባል ብለን አስተምሮ አንሰራበትም። ወንድሜ የ sola scriptura አማኝ ነህ፣ ይህን ተቀበል። ጨርሻለሁ።
Okay፣ ወደ እኔ ሀሳብ እንሄዳለን። ክርስቲያኖች እንደሰማችሁት አብዛኛው የውሸት ክስ ልክ ለእግዚአብሔር ስግደት አይገባም የምንል ይመስል ይኸው እኮ የራሴው መጽሐፍ እኮ ነው guys። ይሄ መጽሐፍ ምን ብሎ ይናገራል? ሰጊድን በሁለት አይደለም ደግሞ የሚከፍሉ ቃሌ ሌላ ጊዜ አስተካክላ አንብብ።
ጀምረሃል? ጀምረሃል?
ሰጊድን በሶስት ነው የሚከፍለው። እባክህ አታቋርጠኝ።
ጀምረሃል ወይ ነው? እሺ ቀጥል።
አዎ ጀምሬያለሁ። ሳታቋርጥ ውይይት መሀል ላይ ብዙ ጊዜ እንደዚህ ታደርጋለህ።
ችግር የለውም። ኧረ 30 ሰከንድ ውሰድ፣ ችግር የለውም። ይቅርታ።
ናይ እንዲህ የሰው ሀሳብ አትስረቅ ወንድማችን please። Anyways ወደ ውይይቴ ይመለሳል። ወንድማችን ሲያነብ የተሳሳተው ነገር ምንድን ነው? ስግደትን በሁለት ትከፍላለች። በሁለት አትከፍልም፣ ውሸት። በሶስት ይከፈላል ብላን ያስቀመጠችው በሶስት ስግደት በሶስት ይከፈላል። ሰጊድ፣ አስተብርኮ እና አድንኖ። ማንበብ እንኳን አልቻልክም። የቤተክርስቲያናችን መጽሐፍ ድጋሚ እንድታነቡ ከወዲሁ ምክሬን አስቀምጣለሁ። Okay፣ ሰጊድ የሚለውንም አስተብርኮ የሚለውንም አድንኖ የሚለውንም ታብራራለች። ትልቁ ነገር ቤተክርስቲያንማ ስገዱ ለእግዚአብሔር በፍርሃት ብላ ህዝቡ ሁሉ ነጭ ነጠላውን ለብሶ በፍርሃትና በመንቀጥቀጥ ለእግዚአብሔር አምላክ ይሰግዳል። የትኛውም የፕሮቴስታንት church የማይደረግ ትምህርት እንደሆነ፣ ይህንን የማይደረግ ተግባር እንደሆነ ከወዲሁ ላሳውቅ እወዳለሁ። ቅድም እየተናገርኩት የነበረው ነገር አለ። ባስሊዮስ ምን አለ? ባስሊዮስ ዘቂሳሪያ በ190 በ360 letter ኡ ላይ እንደዚህ ብሎ ይናገራል። "I also acknowledge holy apostles, prophets, martyrs. I invoke them to supplication to God." ወደ እግዚአብሔር እንዲያማልዱኝ ወደ እነሱ ጸልያለሁ ነው። That through them, that is, through their mediation and merciful God may be propitiation to me, that the ransom may be made and given for my sin. ለኃጢአቴ ይቅርታ እግዚአብሔር እንዲሰጠኝ አለው። ወደ ቅዱሳኑ ምን እላለሁ? ጸልያለሁ። Therefore also I honor፣ ልብ ብለህ ስማኝ ወዳጄ፣ እዚህ ጋር I honor and kiss the feature of their image። አንተ የቅዱሳንን ስዕል ትስማለህ። ይኸው ባስልዮስ ታላቁ የቤተ ክርስቲያን አባት ቅዱስ ባስልዮስ በ360 letter ኡ ላይ ማለት ነው ብሎ ይናገራል። ምን እለዋለሁ አለ? ቅዱሳት ስዕላትን እስማቸዋለሁ አለ። ስላነሳኸው ነው ያነሳሁት እና as much as they have been handed down from the apostles፣ እነዚህ ስዕላት even የመጡት አለ ከቅዱሳን ሐዋርያት ነው። And are not forbidden፣ የተከለከሉ አይደለም። ፕሮቴስታንት ግን የተከለከለ ይላል። ለምን? ከእውነተኛው ከቤተ ክርስቲያን ስለተቆረጡ። ቀጠል ይልና ምን ይላል? But አለ all are in our churches፣ ሁሉም በቤተ ክርስቲያናችን ውስጥ አሉ። በቤተ ክርስቲያናችን ውስጥ አሉ። አንተ ለቅዱሳን መስገድ ምናምን ይገርማል እንዴ? ጄሮም በ46ኛው letter ኡ ላይ በስምንተኛው paragraph ላይ እንደዚህ ይላል። Everywhere አለ we venerate the tomb of the martyr፣ even የቅዱሳን መቃብር ሁሉ እናከብራለን። We apply to the holy ash to our eyes፣ የእነሱን የመቃብራቸውን አፈር even አይናችንን ጭምር እንቀባለን ይላል። ጴንጤ ልክ እምነት ሮ የክርስቲያኖች አይናቸውን ሲቀቡ ምናምን ነገር እኛ ክርስቲያኖች ስናደርግ የሆነ ሰው ሰራሽ ነገር አድርገው ይናገራሉ። Even ይኸውልህ ጄሮም በ46ኛ letter ኡ በስምንተኛው paragraph ኡ ላይ everywhere we venerate the tombs of martyr, we apply their holy ash to our eyes, we even touch them, we may with our lips። እንደዚህ ብሎ ነው የሚናገረው።
Even አለ ቅዱስ የሆኑ የመቃብራቸውን አፈር አይናችንም ጭምር እንቀበላል። ይህን የተናገረው ማን መሰላችሁ? ጄሮም ነው የተናገረው። ጄሮም ነው የተናገረው። እና ነው ፕሮቴስታንቲዝም ዝም ብሎ እንደመቃለድ ማሾፍ ብቻ እንጂ የክርስትናን ትምህርትም ጠንቅቆ የሚያውቁም አይመስለኝም። Okay፣ ከዚህ አንጻር ቅድም እንትን ላይ የተናገር ይሄ Acts ወይም ሐዋርያት ስራ 10:25 ላይ ቅዱስ አትናቴዎስ የተናገረውን ነገር ለማንሳት ሞክሮ ነበር። ቅዱስ ዮሐንስ አፈወርቅ ምን ብሎ ይናገራል? እዛ ክፍል ላይ thus ይላል፣ both to teach the others and by way of giving thanks to God። ቆርኔሌዎስ የሚያደረገው ነገር፣ ጴጥሮስ የሚያደረገው ነገር ሁለቱም ስህተት አይደለም። ጴጥሮስም አይሰገድልኝ አላለም። እንትናም ደግሞ ቆርኔሌዎስም ደግሞ ያንን ማድረጉ ደግሞ ኃጢአት አልሆነበትም። ክርስቲያን ሁሌ የሚጠነቀቀው ለአምልኮት ለሰው ልጆች አናቀርብም። በጣም የገረመኝ ነገር አሁን አንድ ጥያቄ ይጠይቃሉ። ስግደት ሁሉ አምልኮት አይደለም ምናምን አለ። የራሱ አስተማሪ ኤፍሬም ባለ ጊዜ ጥንቆላ ነው አለ። አውጥቼ ያሳያሉ ቪዲዮ። ለሰው የሚደረግ ስግደት ሁሉ ጥንቆላ ነው ይላል። አንተ ለዳዊት የተሰገደው ስግደት ጥንቆላ ነው ወይንስ አይደለም? አንድ እንደገና ደግሞ ለዮሴፍ የተሰገደው ስግደት ጥንቆላ ነው ወይንስ አይደለም? ንጉሥ ስለሆነ ተሰገደለት አልክ። ድንግል ማርያም የጌታ እናት ስለሆነች ቢሰገድላት ምንድን ነው issue? What is issue? ምንድነው ችግሩ? ዮሴፍ ንጉሥ ስለሆነ ተሰገደለት፣ ዳዊት ንጉሥ ስለሆነ ተሰገደለት። የሰማይና የምድር ንጉሥ የወለደች ድንግል ማርያም ለእሷ ቢሰገድላት ምንድን ነው issue? ከየትኛው አንተ የትኛው ሰው ሆነ ነው እሱ የምትከላከለው? የማይገባኝ ነገር ይሄ ነው። Okay፣ ንጉሥ ስለሆነ ይሰገድላችኋል ወይ? My point፣ ንጉሥ ስለሆኑ ይሰገድላችኋል ወይ? አብርሃምስ፣ አብርሃም በእግዚአብሔር ዘንድ የተወደደ ሰው በምን አይነት sense ለኬጢ ሰዎች ሰገደላቸው? በምን አይነት sense ሰገደላቸው? ይህንንም እንኳን የማብራራት አቅሙ ያለ አልመሰለኝም። ግን በአጭሩ የቀደሙት የቤተክርስቲያን አባቶች ቅዱሳንን በእጅጉ ያከብራሉ፣ እኛም እናከብራለን። ለምሳሌ ሜቶዲየስ የተባለው የቤተክርስቲያን አባት Oration on Simon and Anna ላይ ምን ብሎ ይናገራል? "Hail to you forever, Virgin Mother of God, our unceasing liturgy for you to do I turn again. Hail you treasure of the love of God, hail you fountain of sense of the love for man. Therefore we pray and ask you, the most excellent among women, who glories in the confidence of your maternal that you would unceasingly keep us in remembrance, O Holy Mother." እንዲህ ብለው ለማርያም ትጸልያለህ አንተ? የቀደሙት የቤተክርስቲያን አባቶች አንተ ስግደቱ ይገርማል አይደል? በዚህ ልክ ወደ እነሱ ይጸልያል። አንተ ስግደቱ ይገርማል አይደል? የእነሱ ቅዱሳት ስዕላትን ሁሉ ስማለሁ አለ ቅዱስ ባስልዮስ ዘቂሳርያ። Do you really accept ቅዱስ ባስልዮስ ዘቂሳርያን ትቀበለዋል? አትቀበለውም። የዚህ ጊዜማ አትቀበለውም። Okay፣ እንደ አጠቃላይ የአምልኮ ስግደት ለእግዚአብሔር አምላክ ብቻ ነው፣ ብቻና ብቻ ነው። አንድ ቪዲዮ በቀጣይ ያሰማችኋለሁ። ራሳቸው የፕሮቴስታንት ሰዎች ስግደትን ለያይተው የተናገሩበትን አስቀምጣለሁ። አምልኮ ሲሆን እና አክብሮ ሲሆን ምን ማለት እንደሆነ ብሎ የተናገሩትን አስቀምጣለሁ። ባይሆን defend የማታደርጉት ይሄንን challenge ለ1 ሚሊዮን ዓመት አስቀምጥላለሁ። መቼም ቢሆን የማታመጡት አንድ እውነት አለ። ስግደት ሁሉ አምልኮ ነው የሚል አንድ passage መጽሐፍ ቅዱስ ላይ የለም። ለ1 ሚሊዮን ዓመት አስቀምጥላችኋለሁ። Anytime ልጅ ልጆቻችሁም የማይመልሱ ጥያቄ ነው። ሌላኛው የባርነስን መቼም ቢሆን ሲጀምር ሰው አታውቀውም ይመስለኛል። Even know theologian እንደሆነ በእናንተ side ም እንኳን defend ለማድረግ እንኳን አልሞከርኩም። ምክንያቱም Acts 10ን፣ Acts 16 እና Revelation 3:9ን የፈታበት መንገድ ከአክብሮት ስግደት ጋር ነው። አዲሱ መደበኛን አስጥያለሁ የአክብሮት ስግደት ምናምን አልክ። ይኸው ቆርኔሌዎስ አለ የአክብሮት ነው፣ በቃ ለማክበር ያደረገው ስግደት ሳይሆን አይቀርም አለ። ይሄ እርግጠኛ ያልሆነ መጽሐፍ ነው። Actually ብዙ ጊዜ ሳይሆን አይቀርም ብሎ ተናገር። ልድገምልህ። Anyways ደቂቃ ያልኳል። በቀጣይ part አሳያለሁ። ያክብርልኝ።
እሺ ልጀምር።
አዎ፣ 5 ደቂቃ ሰዓቱን አስተካክልና።
ጀምሬያለሁ። Well፣ እንግዲህ ወንድማችን ወደ ጸሎት ገባ። መጸለይ መጸለይ ወደሚል ሀሳብ ገብተሃል። ዛሬ ርዕሳችን ያለው ነው። አየህ፣ ይሄ ነው፣ መጸለይ ርዕሳችን አልነበረም። እሱን ጊዜ ካለ ሌላ ጊዜ በሰፊው እናወራበታለን። ለማንኛውም ግን ርዕሳችን ያልሆነው ጊዜን ያቃጠልክበትን ነገር ወደኋላ አለዋለሁ። ባስልዮስን አነሳ። I was really really amazed. I was really really amazed። ፊሊፕ ሻፍ እንደዚህ በማለት ይናገራል። Letter 360 ማለት ነው። "This letter is clearly spurious. It has been attributed to the Greek iconoclasts. The vocabulary, particularly that employed in the Trinitarian controversy, and the style are not Basil's. Furthermore, it's missing in all manuscripts of Saint Basil's letters." Okay። ስለዚህ ይሄ spurious የሆነ፣ okay፣ ለማስረጃ ስለሌለ ማስረጃ አድርጋ ያመጣኸው በባስልዮስ ስም የተጻፈ ባስልዮስ ያልጻፈው የሐሰት ሰነድ ነው። እንግዲህ ወገኖቻችን ማስረጃ ሲያጥራቸው በባስልዮስ ስም የተጻፈ ነገር ግን ባስልዮስ ያልጻፈውን የሐሰት ማስረጃም ይዘውላችሁ ይመጣሉ። ለማንኛውም Letter 360ን አንተ እውነተኛ ሰነድ ነው ካልክ እውነተኛ ሰነድ የመሆኑን እውነታ በማስረጃ ታመጣልናለህ ማለት ነው። ለማንኛውም ግን ልቀጥል። እንግዲህ ሌላ ያነሳው መቃብርን venerate ማድረግ ምናምን ዛሬ ሀሳባችን እሱ ስላልሆነ እሱ ላይም አልቀጥልም። ለማንኛውም ግን ስግደት ሁሉ ጥንቆላ ነው ብሏል አልክ። ዛሬ ዝም ብለህ አንድ ሰው በአጸደ ነፍስ ያለን ሰው ጠርተህ እኮ በቃ ና እሰግድልሃለሁ ስትለው አዎ ጥንቆላ ወደ መሆን ይቀርባል። Okay፣ ቅድም እያልክ ነበር አስጥያለሁ እንትኖቹን ምናምን እነዚህ ለአክብሮት ሳይሆን አይቀርም የሚለው ምናምን ምናምን ብለህናል። እና ዛሬ ለስዕል መስገድን እኔ ነኝ ያስጣልኩ። ለአክብሮት የመስገድን ጉዳይ መች ተቃወም ነው። ነገር ግን ችግሩ ቆርኔሌዎስ ለአክብሮት የሰገደውን ስግደት ጴጥሮስ አለመቀበሉ ነው። ጴጥሮስ አልቀበልም አላለም አልክ እንዴ? ጴጥሮስማ እኔ ሰው ነኝ ብሎ አስነሳው አለ። አትናቴዎስ ምን አለ? ፍጡር ለፍጡር መስገድ ስለማይገባው አለ። Okay፣ ፍጡር ለፍጡር መስገድ ስለማይገባው ነው እንደዛ ያደረገው አለ። Okay፣ እሱ ብቻ አይደለም። ራእይ 22 ላይ ግልጽ በሆነ መንገድ መጽሐፍ ቅዱስ ያስቀምጥልሃል። መልአኩ እንደዚህ ይላል፣ እኔ ከአንተ ጋርና የዚህ መጽሐፍ ቃል ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔር ስገድ አለው ይላል። የቤተ ክርስቲያን አንድምታ ይሄንን እኔን እወቅ እወቅ፣ አትስገድ ለእኔ፣ እኔ ከእናንተ ጋር አብሬ አገልጋይ ነኝ፣ ለእግዚአብሔር ስገድ ማለቱ ነው ብላ ተርጉመዋለች። አንተ ቤተ ክርስቲያንህን ራሱ አትቀበላትም፣ ሸምጥጣታል። በነገራችን ላይ ሸምጥጣታል ቤተ ክርስቲያንህን ራሱ። የቤተ ክርስቲያን አንድምታ ያንን ያስቀምጣልና ማለት ነው። ሌላው ግን እንደው ቅድም የተጠየቅከው ጥያቄ ነበረ፣ አላነሳኸውም። ያላነሳው ነገር ምን መሰለ? እነዚህ የጠቀስካቸው ጥቅሶች ለቅዱሳን ስግደት ይገባል የሚል ትምህርት በአባቶች ተሰርቶባቸዋል ብዬ ነበር። የባስልዮስን ሐሰተኛ ሰነድ ከማምጣት ውጪ እንደዚህ ጥቅሶች ለቅዱሳን ስግደት ይገባል ተብለው፣ okay፣ ተብለው አስተምሮ እንደተሰራባቸው በአባቶች ልታመጣ አትችልም። እኔ ለአንተ ማለት ነው እንደው ድጋሚ መወለድ እድል ቢኖርህ የማትመልሰው ጥያቄ ነው የሰጠው። እነዚህ ጥቅሶች ለቅዱሳን ስግደት ይገባል ተብለው really ተሰርቶባቸዋል የ doctrine። ይሄን ጥያቄ አሁንም እጠይቅሃለሁ። ይሄን ጥያቄ አሁንም እጠይቅሃለሁ። ካለዛ አንተ sola scriptura አማኝ ነህ። በነገራችን ላይ ልቀጥል። እንግዲህ ወንድማችን ስግደት አለ ሶስት አይነት ነው አለ። እንግዲህ የቤተ ክርስቲያንን ትምህርት አንተ ታውቃለህ። ስግደት አለች ሁለት አይነት ነው። ቤተ ክርስቲያን ስግደት ሁለት አይነት ነው አለች። የታችኛውን አንተ ትተረጉመልናለህ በኋላ ሶስት አይነት ነው ስትል እንዴት አድርገህ እንትን እንዳደረግከው ማለት ነው። እኔ ይዤልህ የመጣሁት የቤተ ክርስቲያን እምነት ስግደት ሁለት አይነት ነው ብላለች እና ይህን ይዤ የመጣሁት ስግደት ሁለት አይነት ነው አለች። የአምልኮትና የጸጋ ስግደት አለች። የጸጋ ስግደት ለስዕል ይሰገዳል አለች። ለስዕል እንደሚሰገድ የቤተ ክርስቲያን ሕልውና መታወቅ ከጀመረበት ጊዜ ጀምሮ የታወቀ ነገር ነው አለች። ነገር ግን ዋሽታለች። አትቀበለውም አንተ፣ ምክንያቱም ልትሞግተውም አልሞከርክም። ሸምጥጣ Okay፣ ስግደት ለእግዚአብሔር ብቻ ይገባል ስንል እኛ እንደነዚህ አይነቱን ወደ ጥንቆላ የተጠጉ ትምህርቶች እየካድናቸው። ለስዕል ስግደት ይገባል ብሎ ያስተማረ የለም። በስዕል በኩል ለባለ ስዕሉ ስግደት ይገባል ብሎ ያስተማረ የለም። ያቀረብካቸው ጥቅሶች ለቅዱሳን ስግደት ይገባል ተብሎ ትምህርት ተሰርቶባቸው አያውቅም። ስለዚህ አንተ በግልህ እንደወደድክና እንደፈለግክ እየተረጎምከው ትገኛለህ። Sola scriptura። ስለዚህ እንግዲህ ይህንን ማለት እወዳለሁ። ስለዚህ አሁን እንግዲህ 40 ሰከንድ ስለሆነ የቀረኝ እንደዚህ ብዬ አሁንም challenge ኦቼ ላስቀምጥልህ። የመጀመሪያ የጠቀስካቸው ጥቅሶች ለቅዱሳን ስግደት ይገባል በሚል ተተርጉመዋል። ሁለተኛ ለአክብሮት የተሰገደን ስግደት አልቀበልም ብሏል ጴጥሮስ ብሎ አትናቴዎስ ይነግራል። Okay፣ ፍጡር ለፍጡር ሊሰግድ እንደማይገባው ነው የሚያሳየው ይላል። አንተ ይሄንን ጥቅስ ለቅዱሳን ስግደት ይገባል ማለት ነው ብለህ ከተረጎምከው ማስረጃ ይዛል። ለማንኛውም ግን ጨርሰናል።
Okay።
እሺ፣ 5 ደቂቃ ላስጀምርልህ።
7 ደቂቃ ነው ይሄኛው አይደለ እንዴ? ነው?
አይ፣ 5 5 ደቂቃ የመጀመሪያው ነው 7 ደቂቃ። ይሄ 5 ደቂቃ።
መጀመሪያ ነበር 7 ደቂቃ። Okay።
Yeah።
ቆይ።
ልቀጥል፣ 2 ደቂቃ ችግር የለውም፣ ደስ ይለኛል።
ነው፣ አይ ቀጥል አላልኩም። አንዴ ይቅርታ።
ስታስጀምር ንገረኝ እንዳስጀምርልህ።
Okay፣ አሁን ገና ነው አንተም የጨረስከው actually።
አይ፣ እኔ ጋር ጨርሻለሁ። 5 ደቂቃ።
Okay፣ እኔ ወይ ዘግየት ብዬ ነበር ያስጀመርኩልህ ማለት ነው። Come on. አንዴ ይቅርታ፣ sorry።
እኩል እንድናስጀምር ንገረኝ።
Okay።
ማስጀመር ትችላለህ። አስጀምር ቃል ያው ከፈለግ።
እሺ ጀምረናል።
Okay፣ ያው guys፣ አሁንም ማሳያችሁ እንግዲህ በጣም አብዛኛው ህዝብ የሚከተለው፣ አብዛኛው መንገድ አዘግቶ ትንቢት የሚናገረውን ሰውዬ የእሱን ሀሳብ ላቅርብላችሁ። የቲክቶኳና የምናምና ማለት እንጀምራለን። እስኪ እንደነሱ። Okay, let's go፣ እንቀጥል።
ኤልያስ ለአክዓብ ተገለጠ ይልና መጀመሪያ የተገለጠውን አክዓብን ያገኘው አብድዩ ነው። አብድዩ የቤተ መንግስት አዛዥ ነው። ኤልያስን ካየ በኋላ ምንድን ነው ያለው? ከወገቡ ጎንበስ ብሎ ሰገደለት ይላል። ይሄ ስግደት አምልኮ ሳይሆን አክብሮት ነው።
ይሄ ስግደት አለ አምልኮ ሳይሆን አክብሮት ነው። ይሄ ስግደት አምልኮት ሳይሆን አክብሮት ነው።
ለኤልያስ ነው የሰገደው።
So ይህ ስግደት አለ አምልኮ ሳይሆን ምንድን ነው አለ? አክብሮት ነው። So እንደዚህ አይነት የአክብሮት ስግደቶችም አሉ ማለት ነው። በእርግጥ መጽሐፍ ቅዱስ ላይ በተደጋጋሚ ሲናገር ሰምተናል። ይህ ሰውዬ አብዛኛውን ሕዝብ የሚመራ፣ በጣም አብዛኛው ሰው የሚከተለው ነው። አንተ እዚህ ጋር ሚዲያ ላይ ካለው ሰውዬ ይልቅ ይህ ሰውዬ በብዙዎቹ ዘንድ ተቀባይነት ያለው ሰው ነው እና ስለዚህ ለአክዓብ የሰገደው ስግደት ምንድን ምን አይነት ስግደት ነው? የአምልኮ ሳይሆን የአክብሮት ስግደት ነው። እኛ የተናገርን ያለ ነው ይሄንን ነው። ከቅድም ጀምሮ አንድ በጣም ተደጋጋሚ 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 የሚነሳ ሀሳብ ተመልክቻለሁ። አሁን ዛሬ ፕሮቴስታንት ወይ ፍርጥ አድርጎ ተናግሯት ይሄዳል፣ ወይ ደግሞ ሸፋፍኗት ይሄዳል። Clearly መጽሐፍ ቅዱስ ላይ ስግደት ለእግዚአብሔር ብቻ ነው ወይ የተሰገደው? በጣም ሁላችሁንም አበክሬ የሚጠይቀው ጥያቄ clearly መጽሐፍ ቅዱስ ላይ ስግደት ለእግዚአብሔር አምላክ ብቻ ነው ወይ የተሰገደው? ከእግዚአብሔር አምላክ ውጭ የተሰገደላቸው ሰዎች ያ ስግደት የምን ስግደት እንደሆነ ታስረዱናላችሁ። ሌላው በጣም ያዝናናኝ የቅዱስ ባስልዮስ ዘቂሳርያ የ360ውን letter ስህተት ለማድረግ ማንም ቢያቀርብ ጥሩ ነው። ፊሊፕ ሻፍ። Guys, I was expecting some በጣም የሆነ venerated የሆነ የቅዱስ አባት ይሄ ስህተት ነው ምናምን የሚል ወይ የሆነ ምናምን። ፊሊፕ ሻፍ ሲጀመር ፕሮቴስታንት እኮ ነው brother፣ ፕሮቴስታንት እኮ ነው። የፕሮቴስታንትን ማስረጃ አምጥተህ ይሄ ማስረጃ ነው ትላለህ። ትንሽ እንኳን አታፍርም? ቢያንስ የሚያውቁ ሰዎች እዚህ አካባቢ ላይ ይኖራሉ አትልም? ፊሊፕ ሻፍ ምንድን ነው ሲጀመር? በቤተክርስቲያን ውስጥ ምን አይነት ድርሻ አለው? የቅዱስ ባስልዮስን ጽሑፍ ልክ ይሁን አይሁን ለመመዘን የምን አይነት ስልጣን ለማየት አቅም ነው ያለው? ሲጀመር ምን አይነት አቅምና ቦታ ነው ያለው? እሱ እኮ ያደረገው ነገር ቢሆን መጽሐፍትን የመሰብሰብ ስራ ነው። በቃ that's it፣ አለቀ። ተአማኒነት ካለው ማስረጃ ይሄ ጽሁፍ የቅዱስ ባስልዮስ ትክክለኛ ጽሁፍ አይደለም የሚል ቤተክርስቲያናዊ ምላሽ ካለ እንጂ ፊሊፕ ሻፍ ብለህ ይዘህ ትመጣለህ። እንዲህ የፕሮቴስታንት scholar አይደረግም። እንደዚህ ሌላ ጊዜ አስተካክል። የሚያነቡ ሰዎች በአጠገብ ሊኖሩ ስለሚችሉ ማለት ነው። እስካሁን ድረስ clear እንዲደረግልን የምንፈልገው በተደጋጋሚ ሲነሳ የነበረ ሀሳብ አለ። ቤተክርስቲያን አዎ ለእግዚአብሔር የምን አይነት ስግደት ትሰግዳለች? የአምልኮ ስግደት ትሰግዳለች። ለቅዱሳን ግን የጸጋ ስግደት ትሰግዳለች። Yes፣ ይህንን ደግሞ ስትሰግድ መሰረት የምታደርገው መጽሐፍ ቅዱስን ነው። ቅድም በተደጋጋሚ ጴጥሮስን አንስታል፣ ዋሽተሃል። ጴጥሮስ አትስገድልኝ አላለም አላለም። ቃል በቃል መጽሐፉ ጴጥሮስ አትስገድልኝ አላለም። ካለ እጠይቃለሁ፣ ትሰጠኛለህ። ያለበለዚያ እንደተለመደው መጽሐፍ ቅዱስ ላይ እያሾፋችሁ ነው። እንዲህ ነው የሚለው ቃል። ጴጥሮስ ግን ተነስ፣ እኔ ራሴ ደግሞ ሰው ነኝ ብሎ አስነሳው። እኔ ራሴ ሰው ነኝ ብሎ አስነሳው እንጂ አትስገድልኝ የሚል ቃል ከጴጥሮስ አልወጣም። ሌላኛው የቤተክርስቲያንን ትምህርት አታውቅም አልከኘው። ሰባቱ የቤተክርስቲያን መጽሐፍት የሚባሉትን አንድምታቸውን ከሐዋርያት ስራ ጀምሮ ያለውን የኔ ወንድም ላሳየ። በጣም ታሾፋለህ፣ ግን በጣም የሚገርም ሐዋርያት ስራ አንድምታ ምዕራፍ 16 ላይ ያለውን ላሳያችሁ። የሐዋርያት ስራን አንድምታ ላሳያችሁ። እንደዚህ ይላል፣ የጴጥሮስን ማለት ነው። ሐዋርያት ስራ ምዕራፍ 10 ከቁጥር 15 ላይ እንደዚህ ይላል። ጴጥሮስን በገባ ጊዜ ቆርኔሌዎስ ከቤት ወጥቶ ተቀበለው፣ ወሰገደ ከእግሩ በታችም ሰገደለት። ከእግሩ በታች ወድቆ ሰገደለት። የአክብሮ ስግደት ነው። ሀተታው ቆስጠንጢኖስ ለሰለስቱ ምዕት ዮሐንስ ለመልአኩ እንደሰገደው። ቢንጎ። የቤተክርስቲያን ትምህርትማ ጠንቅቄ ነው የማውቀው። ይኸው ከአንድምታዬ ነው እኮ ማሳይ ስልህ ሌላም አለ ስልህ ይኸው ከእግሩ በታች ወድቆ ሰገደለት። የአክብሮት ስግደት ነው guys፣ የአክብሮት ስግደት ነው። ይህንን የተናገረው ልደተ ቃል ብቻ አይደለም። በነገራችን ላይ የቤተክርስቲያን አንድምታ ብቻ አይደለም። በጣም amaze የሚያደርገን አዲሱ መደበኛ ትርጉምም እንደዚህ ብሎ ነው የሚናገረው። እኔም እንዳንተው ሰው ነኝ የሚለውን ንግግር ቃሌ እንዳትሰግድልኝ ብሏል አለ። ቃሌ ከአዲሱ መደበኛ ጋር አዲስ challenge ትጀምሩልኛላችሁ። ነገር ምንድን ነው ያለው እዚህ ጋር? ጴጥሮስ ከእግዚአብሔር ስለተላከ ቆርኔሌዎስ አድርጎ አለ ጴጥሮስን ማክበሩ ይሆናል እንጂ ጴጥሮስ ራሱ ከፍጡር በላይ ከፍ ማድረግ እንዲሁ ያለውን ክብር መቀበል አልፈለገም። ግን ምን ይላል አለ ቆርኔሌዎስ ግን አለ አዲሱ መደበኛ ትርጉም ጴጥሮስን ከፍ ማድረጉ ነው፣ አክብሮት ነው አለ። እንግዲህ ምን እናርግ ታዲያ? እሺ ምን እንዴት ምን እናርግ? በራሳችንም መጽሐፍ በእናንተ መጽሐፍ ቀጥቅጠን እንችላለን።
በቃ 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 ይበቃል። እሺ ወንድምዬ እንግዲህ ወደ ጥያቄና መልስ ልንገባ ነው። 15 ደቂቃ።
ደቂቃ ማስተካከል እኔ ጋር አንዴ ይቅርታ ጋር brother። Okay, ready ነኝ። ጀምር ማለት ትችላለህ። Ready ከሆንክ።
መልካም። እሺ።
ላስጀምረው።
ቆይ አንዴ አንዴ ቆይ።
ይህንን ሰባቱ የቤተክርስቲያን አንድምታ መጽሐፍ ለሌላችሁ ግዙት። Okay፣ ሐዋርያት ስራን፣ የጴጥሮስን መልእክት እና ራእይ ዮሐንስ ማብራሪያ የያዘ ነው። Okay፣ ሰባቱ የቤተክርስቲያን መጽሐፍት የሚባሉት ማብራሪያ ያለው ክርስቲያኖች ግዙት። ለማንኛውም okay፣ ቀጥል እስክጀምር ድረስ።
እሺ ጀምሬያለሁ።
ላስጀምር።
እሺ ወንድማችን በጣም ጥቂት ጥያቄ ግን ደግሞ በጣም essential ጥያቄ ስለሆነ የምጠይቅህ እንግዲህ በደንብ እንደምትሰማኝ ተስፋ አደርጋለሁ። አትናቴዎስ እንትን ላይ የጠቀሰውን የራእይ ማብራሪያውን ጨምሮ እዚህ Against Arians ላይ የጠቀሰውን፣ Discourse Against Arians ላይ የጠቀሰውን ሳስቀምጥልህ የሐዋርያት ስራ ትርጓሜ ጋር ሄድክ እና አንድምታ ራሱ የራእይን አንድምታ ሳስቀምጥልህ የራእይ አሁንም የሐዋርያት ስራ ትርጓሜ ጋር ሄድክ። ስለዚህ እንግዲህ ትርጓሜ ከትርጓሜው ይጋጫል ካላልከኝ በስተቀር እንዳትሰግድለት እወቅ ይላልና ጥያቄ፣ ኧረ ቆይ እየጠየቅኩ ነው። ጥያቄ እየጠየቅኩ ነው። አንዴ እየጠየቅኩ ነው። ቆይ።
Reflection time።
ኧረ ጊዜን አትግደል፣ እየጠየቅኩ ነው እንዴ። እሺ፣ የራእይ ምዕራፍ 22ቱን ለእግዚአብሔር ስገድ እንዳታደርገው ተጠንቀቅ የሚለውን መጽሐፍ ትርጉም የሚለውን ጥቅስ ትርጉም እስቲ አስቀምጥልን። ምን ማለት ነው?
Okay፣ ይህንን ጥያቄ በቀላሉ ራእይ ዮሐንስ ምዕራፍ 19 ቁጥር 10 ላይ እና ራእይ ዮሐንስ 22 ላይ በተመሳሳይ ሰዓት ዮሐንስ ለመልአኩ መስገዱ ምንን የሚያስረዳ ነው? ስግደት ለመላእክት የምናደርገው ስግደት ስህተት እንዳልሆነ የሚያስረዳ ነው። ምክንያቱም ይህ በመንፈስ ቅዱስ የተሞላ ታላቅ ሰው
ይቅርታ፣ ማስረጃ እንድታቀርብ ነው እንጂ አንተ ማብራሪያ አይደለም።
የኔ ማብራሪያ እኮ ነው መልስ ወንድሜ የጠየቀኝ የኔ ማብራሪያ ነው።
ይህንን ጥቅስ ቤተክርስቲያን ምን ብላ ፈታችው?
Okay፣ የኔን የቤተክርስቲያን ማብራሪያ ነው የምትቀበለው?
የቤተ ክርስቲያን ማብራሪያ ምን ብሎ ይፈታዋል?
የኔን የቤተክርስቲያን ማብራሪያ ትቀበለዋለህ?
Really እየጠየቀኝ ነው። ጥያቄውን መልስ። የቤተ ክርስቲያን ማብራሪያ ምን ብሎ ይፈታዋል?
አንተ
የቤተ ክርስቲያን ማብራሪያ ምን ብሎ ይፈታዋል? እኔን አትጠይቀኝ፣ በጊዜ ትጠይቀኛለህ። ተመልከቱ፣ መቼም ቢሆን ቢሞት አይመልሰውም። ቢሞት አይመልሰውም።
ይሄ መጽሐፍ የኔ መጽሐፍ
የቤተ ክርስቲያን ማብራሪያ ምን ብሎ ይፈታዋል?
እመልሳለሁ፣ እመልሳለሁ።
በል ቀጥል።
ከፍቼዋለሁ። ይሄ የኔ መጽሐፍ ነው፣ የአንተ አይደለም። ትቀበለዋለህ ይሄንን መጽሐፍ?
እኮ የአንተን መጽሐፍ አንተ ምን ብለህ ታምናለህ የሚለውን እየጠየኩ ስለሆነ ጥያቄ መልስ። መቼም ቢሆን ቢሞት የማይመልሰው ጥያቄ ቢኖር ይሄ ጥያቄ ነው። የራእይ ምዕራፍ 22 ምን ብላ ቤተ ክርስቲያን ፈታችው?
ይሄ የኔ መጽሐፍ ነው። ይሄ የአንተ መጽሐፍ አይደለም፣ የኔ መጽሐፍ
Thank you so much። መቼም በህልምህ አትመልሰውም። ልቀጥል። ሁለተኛ ጥያቄ፣ መቼም ቢሆን ቢሞት የማይመልሰው ጥያቄ ይሄ ነው። ማጠቃለያ ላይ አስቀምጠዋለሁ። ሁለተኛ ጥያቄ፣ እያወራን ያለነው ይህንን ሀሳብ በ Soli Deo Gloria ሀሳብ ውስጥ ከተን ነው እና ስለዚህ Soli Deo Gloria የሚለው ሀሳብ የሚለው ትርጉሙ ምን ማለት ነው?
እሱ የራስህ እምነት ነው። የአንተን እምነት
እኮ ምን ማለት ነው? ተረድተኸው ነው ወይ የምታወራው? ምን ማለት ነው?
እኔ ስለ አንተ እምነት ላብራራ አልመጣሁም። እኔ ስግደት ለእግዚአብሔር
ማብራራትም አትችልም። ሲጀመር አጋንንታዊ የምትለው እንደ ፈሪሳዊ የማታውቀውን ነገር ስለሆነ ማለት ነው። ልቀጥል። ሶስተኛ ጥያቄ። ኧረ ቆይ እባክህ ልቀጥል። ለእግዚአብሔርና ለንጉሱ ሰገዱ ተብሎ መጽሐፍ ቅዱስ ላይ ተቀምጧል እና ለእግዚአብሔርና ለንጉሱ ሰገዱ የሚለውን ጥቅስ ጠቅሶ ለቅዱሳን ስግደት ይገባል ብሎ ያስተማረ አንድ የቤተ ክርስቲያን አባት ጥቅስ።
ቤተ ክርስቲያኔ ስግደት እንደሚገባ እሱን የመጽሐፍ ቅዱስ መሰረት አድርጋ ትናገራለች።
ጥያቄውን አስታውሰኝ እስቲ። ጥያቄው ምንድን ነው የሚለው? ጥያቄውን አስታውሰኝ።
Okay፣ አዳምጠኝ።
ጥያቄውን አስታውሰኝ።
Please፣ እየተደማመጥን። እሱን ጥቅስ ይዞ ስግደት ለቅዱሳን ይገባል ያለ የቤተክርስቲያን አባት ንገረኝ ያልከኝ አለቀ።
ከዚህ የተለየ ጥያቄ ጠይቀኛል።
እሺ፣ አሁን እሱን ጠቅሶ ያስረዳ የቤተክርስቲያን አባት አሳይ።
Okay፣ በመጀመሪያ ደረጃ የቤተክርስቲያን አባት፣ አንድ የቤተክርስቲያን አባት አንድ ጉዳይ ለመልስ ለመስጠት የዛን ተቃራኒ ሰዎች መቆም መቻል አለባቸው። ወይም እንደ
Thank you so much። የለም፣ ሁለተኛ የለም፣ የለም፣ thank you፣ የለም። ወደ ሌላው ጥያቄ፣ ቆርኔሌዎስ ለጴጥሮስ ሰግዶለታል። ቆርኔሌዎስ ለጴጥሮስ የሰገደለትን ስግደት ጠቅሶ ለቅዱሳን ስግደት ይገባል ብሎ ያስተማረ የቤተክርስቲያን አባት የትኛው?
አዲሱ መደበኛ ይናገራል።
ለቅዱሳን ስግደት ይገባል ብሎ እንዳስተማረ አሳይ።
አዲሱ መደበኛ የራስህ ከአዲሱ መደበኛ ልተርጉምልህ።
እኮ አሳይ፣ አሳይ።
አዲሱ መደበኛ።
አተርጉምልኝ፣ አንብብ። አንተን ተርጓሚ ባላደርግ አተርጉምልኝ፣ ጥያቄው መልስ።
ላነብልህ ነው። ይህ አዲሱ መደበኛ ሩቅ መሄድ አያስፈልግም።
እኮ አንብብ።
እንደዚህ ይላል። ይኸው አዲሱ መደበኛ ለቃሌ ጥያቄ መልስ ሲሰጥ ይላል፣ እኔም እንዳንተው ሰው ነኝ ያለው ጴጥሮስ ከእግዚአብሔር ስለተላከ ቆርኔሌዎስ ራሱን ዝቅ አድርጎ ጴጥሮስን ማክበሩ ይሆናል። ስለዚህ ጴጥሮስ ቅዱስ ነው። ስለዚህ ጴጥሮስን ማክበሩ ተገቢ ነው እያለ ነው።
ይሄን ጥቅስ ጠቅሶ ለቅዱሳን ስግደት ይገባል ብሎ ያስተማረ ነው።
የባርነስንም ደግሞ የፕሮቴስታንት እዛው
የለም፣ እሺ፣ የለም። የጠየኩት ጥያቄ አንዴ እባክህ፣ እባክህ ረጋ በል፣ ረጋ በል። የቤተ ክርስቲያን አባት ነው የምጠቅሰው? የቤተ ክርስቲያን አባት ነው የምጠቅሰው? የቤተ ክርስቲያን አባት ነው የምጠቅሰው? የጠየኩህ የቤተ ክርስቲያን አባት የለም። የቤተ ክርስቲያን አባት ልታገኝ ስለማትችል ወደ ፕሮቴስታንት ሂድ። የለም። Thank you። እሺ ልቀጥል። አይ በቃ የኔ ሰዓት ነው፣ ልቀጥል። እንዴ አትመልስም። እኔ የጠየኩህ የቤተ ክርስቲያን አባት በል። ልቀጥል፣ ልቀጥል፣ ልቀጥል። ራእይ 6 ላይ እንግዲህ ራእይ ላይ ያስቀመጥከው ሀሳብ አለ። በእግሮች ስር መጥተው ይሰግዱ ዘንድ የሚል ሀሳብ አስቀምጠሃል፣ ራእይ ላይ ማለት ነው። ይሄን ጥቅስ ጠቅሶ ለቅዱሳን ስግደት ይገባል ብሎ ያስተማረ፣ ልብ በል፣ የቤተ ክርስቲያን አባት ታውቃለህ?
ልመልስልህ። Okay፣ እንዳታቋርጠኝ። ይኸው ልመልስልህ፣ እንዳታቋርጠኝ please።
የቤተ ክርስቲያን አባት ካልጠቀስክ ግን አቋርጣለሁ።
ልመልስልህ ነው፣ እንዳታቋርጠኝ፣ እንዳታቋርጠኝ። የዮሐንስ ራእይ commentary chapter 3 verse 9 የፕሮቴስታንት theologian
የቤተ ክርስቲያን አባት ነው የተባልከው ማን አባት? የቤተ ክርስቲያን አባት ነው የተባልከው?
እያንዳንዷን ከፕሮቴስታንት
የእኛ sola scriptura የቤተ ክርስቲያን አባት ነው የተባልከው ፕሮቴስታንት scholar አልተባልክም። ስለዚህ የቤተ ክርስቲያን አባት የለህም። አንዴ ቆይ፣ አንዴ ስማ። ቆይ ልመጣልህ ነው። ኧረ ልመጣልህ ነው። ረጋ በል እንዴ! በጣም አለቀስክ። ኧረ ረጋ በል። እሺ ቆይ ልቀጥል፣ ልቀጥል። ቆይ እንዴ ጠያቂ እኮ እኔ ነኝ። ጠያቂ እኔ ነኝ። እኔ ጠየቅኩ የቤተ ክርስቲያን አባት ነው። የቤተ ክርስቲያን አባት ታውቃለህ? እንደ ይሄን ጥቅስ ያብራራል።
ፕሮቴስታንት አይደለ? ፕሮቴስታንት አይደለ?
የለህም፣ የለህም። የቤተ ክርስቲያን አባት የለህም። እሺ አሁን ወደ ፕሮቴስታንቱ እንሂድና አንዴ ረጋ በል። የቤተ ክርስቲያን አባት ስለሌለ ወደ ፕሮቴስታንቱ እንሂድና ኧረ ረጋ፣ ኧረ ረጋ በል እንዴ! ኧረ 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 እኔ ሳልጠይቅ አልጠየቅኩም።
ጀነራል Constrained to show them honor and respect. ባርነት የፕሮቴስታንት
በል እሺ፣ ቆይ ኧረ እኔ ልጠይቅህ እባክህ እንዴ። ምንም እኮ የቤተ ክርስቲያን አባት የለህም እንዳለ blabber የምታደርገው ፕሮቴስታንት ስለሆነ አሁን ወደ ፕሮቴስታንቱ እንሂድ። ቆይ ረጋ በል፣ ረጋ በል። ቆይ ወደ ፕሮቴስታንቱ ልንሄድ ነው እንዴ? ወደ ፕሮቴስታንቱ ልንሄድ ነው። የፕሮቴስታንቱ scholar ይሄን ጥቅስ ጠቅሶ ለቅዱሳን ስግደት ይገባል ብሎ አስተምሯል ወይስ አላስተማረም?
ይኸው ልመልስልህ ነው። ከፕሮቴስታንት ነው ያልከኝ አይደል? ይኸው ባርነስ
አስተምሯል ወይስ አላስተማረም ያልኩህ። አስተምሯል ወይስ አላስተማረም?
ልመልስልህ።
አስተምሯል ወይስ አላስተማረም? ጥያቄው አስተምሯል ወይስ አላስተማረም ነው። በል መልስ።
የኔ ጌታ ልመልስልህ፣ እባክህ ልመልስልህ።
ቀጥል፣ መልስ።
ለዚህ ሁሉ ጨርጭረ ውይይት የምጠራን ልመልስልህ። Okay፣ እንደዚህ ይላል ባርነስ።
እንደዛ አይደለም የጠየቅኩህ። ይሄ የፕሮቴስታንት scholar ለቅዱሳን ስግደት ይገባል ይሄንን ጥቅስ ጠቅሷል ወይስ አልጠቀሰም? Brother፣ ጥያቄውን ሳትሰማ ዝም ብለህ አንተ ያሰብከውን ሁላ እንደ flash አጫውተህ ለመሄድ ነው የመጣኸው። አየህ፣ ይኸውልህ ፈሪሳዊ ያልኩ ለዚህ ነው። ለማንኛውም ግን ጥያቄው ምን መሰለህ? ጥያቄው ይሄ ፕሮቴስታንት scholar ጥያቄውን ስማ። ምን ማንም ስሜት ያልሆነም ጥያቄውን ስማ። አንዴ ጥያቄውን ስማ። ሳትሰማ ምን ትመልሳለህ? እንዴ ሳትሰማ መመለስ ጀመራለህ? እሺ sola scriptura ሆነ ሳትሰማ መልሰህ አይሆንም። ለማንኛውም ግን ጥያቄውን ስማ። ጥያቄውን ስማኝ። ጥያቄውን ስማኝ። ቆይ ምንድን ነው የጠየኩህ?
የፕሮቴስታንት scholar ይህንን ጥቅስ ይዞ ስግደት ለቅዱሳን ይገባል ብሎ ያስተማረን ያልከኝ አይደል?
አላልኩም።
ጥያቄ።
አላልኩም።
ኧረ ከራስህ ጋር ይጣላል guys።
ስለዚህ ጥያቄው ስማ፣ ጥያቄው አንድ ይሄ የጠቀስከው የፕሮቴስታንት scholar ስግደት okay ለቅዱሳን ይገባል ብሎ ይሄን ትምህርት አስተምሯል ወይስ አላስተማረም? የምትመልሰው ዝርዝር አይደለም። አስተምሯል ወይስ አላስተማረም? አንተ ልታነብ ነው። ስለዚህ አስተምሯል ወይስ አላስተማረም? መጀመሪያ ይሄ መልስ። አታንብብ። አስተምሯል ወይስ አላስተማረም ነው ጥያቄው።
እኮ አስተምሯል።
አስተምሯል ወይስ አላስተማረም?
አስተምሯል፣ ልመልስልህ ነው።
በጣም ጥሩ። አስተምሯል ብሏል። መልስ፣ መልስ።
ይኸው ልመልስ። Okay.
አስተምሯል ብሏል። ስሙ።
Guys, nowadays ራሳቸውን የፕሮቴስታንት ሊቃንን ማስተዋወቅ ያለብን ይመስለኛል። Anyways ባርነስ
እባክህ እባክህ ወደ መልስ ሂድ፣ ወደ መልስ ሂድ።
እንደዚህ ይላል። በዚህ በዮሐንስ ራእይ ምዕራፍ 3 ቁጥር 9 ያለውን ሲያብራራ commentary ው ላይ ምን ብሎ ይናገራል መሰለ? In their very presence ይላል። If it is used in the more general signification, it is means that they would be constrained to show them honor and respect. The latter is probably meaning that they would be constrained to acknowledge that were the children of God. የእግዚአብሔር ልጆች ስለሆኑ፣ የእግዚአብሔር ልጅ ለሆኑት እነዛ ሰዎች መጥተው honor እና respect እንዲሰጧቸው ይገባል ብሎ አብራርቶ አስተምሯል።
ይገባል፣ ይገባል። አንብብ፣ አንብብ።
አንብብኩልህ እኮ።
እኮ አንብብ። ስግደት ስግደት ነው ያለው። እስቲ አንብበው።
ይኸው እኮ okay፣ ልድገምልህ።
እስቲ ስግደት የሚለውን አሳይ።
ስግደት የሚለውን worship ብሎ ነው የሚያስቀምጠው። Worship ነው የሚለው።
እስቲ አሳይ፣ አሳይ። Worship ይገባል የሚለውን አሳይ።
እሺ ቃል እኔ እኮ ልደት ነኝ by the way ለሌላ ጊዜ።
እኮ ልደት መሆንህ እኮ ነው ዛሬ ችግር የሆነብህ። ቀጥልሽ።
ይኸው worship ቃልዬ ሌላ ጊዜ።
Worship የሚል አስነብበን አላልኩም። ጥያቄውን ሰምተህ መልስ። Worship ይገባል።
Before them፣ ስግደት የሚለውን worship ብሎ ነው የሚያስቀምጠው እንግሊዘኛው። ይኸው worship before
ቆይ አታነቃንቅ፣ አታነቃንቅ። አንብብ። ከሰማያዊው በላይ ያለውን አንብብ፣ አንብብ።
ቃልዬ የኔ ጌታ አይዞህ።
አንብብ፣ አዙረህ አንብብ።
አይዞህ። ይኸው ይኸው worship before them ይላል አይልም? ቃል የመጀመሪያ
Worship before them የሚለውን ሳይሆን ከፍ ብለህ አንብብ ነው ያልኩህ። Worship before them
ይላል አይልም? ይላል አይልም? ላነብልህ ነው መጀመሪያ።
It means that ከሚለው ጀምር። It means that ከሚለው ጀምር። ከላይ ጀምር እስቲ ከሱ።
ችግር የለውም። It means that they would be constrained to come and worship before them or in their very presence. If it is used in more general signification, it means that they would be, okay, sorry.
እሺ በቃ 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 ይበቃል። Before them እና ቆይ before them እና for them ን አንድ ጊዜ ስማ። Before them እና for them ን እስቲ ተርጉማቸው እስቲ፣ እንግሊዝኛ ላስተምር እንግዲህ።
ቃልዬ የራስህን አስተማሪ እኮ ቁጭ አድርጌ እያስጠናሁ
አይ በቃ በቃ ይበቃል፣ ይበቃል። እንደው ዝም ብለህ እኮ ነው እንትን የምታደርገው። ለማንኛውም ግን Saint Basil letter 360 ላይ ሌላ ጥያቄ ልቀጥልና Saint Basil letter 360 ላይ okay የፕሮቴስታንት scholar ስለሆነ እንትን አድርገኸዋል። ከፕሮቴስታንት scholar ውጭ የሆነ scholar ባመጣልህ Saint Basil ጻፉ የተባለው ይሄ ጽሁፍ ሀሰተኛ መሆኑን ትቀበላለህ?
የቤተ ክርስቲያን አባት አምጣልኝ። ልክ እንደ ቅዱስ ባስሊዮስ venerated የሆነ
አንተ ያላመጣውን የቤተ ክርስቲያን አባት ማለት ነው አይደለ? መልካም እሺ። ቅዱስ ባስልዮስ ኧረ ቆይ አንዴ።
አንድ ነገር ሲሆን
ቅዱስ ባስልዮስ ቅድም ካነበብኩልህ ልጀምርና ረጋ በል። ቅዱስ ባስልዮስ ይሄንን ጽሁፍ እንዳልጻፈው አንድ የካቶሊክ scholar ያስቀምጥልናል እና ይሄንን scholar እንዴት እንትን ታደርገዋለህ? እንዴት ትቀበለዋለህ?
ካቶሊክ ነው የምታመጣልኝ?
ትቀበለዋለህ ወይስ አትቀበለውም?
ካቶሊክ ለእኔ ለክርስቲያኑ የምታመጣልኝ?
አዎ፣ ትቀበለዋለህ ወይስ አትቀበለውም? አትቀበለውም።
ኧረ የሆነ ነገር
እሺ ቆይ ልቀጥል። አሁን በአንድ የኦርቶዶክስ ምሁር አሁን ይሄኛውን ደግሞ ልቀጥል። ፕሮቴስታንቱንም አትቀበልም፣ የጥናት ስራ የሰራውን ካቶሊኩንም አትቀበልም። በአንድ የኦርቶዶክስ ምሁር ይሄ ጽሁፍ okay ከእነዚህ ሰዎች በተቃራኒ authentic መሆኑን okay መሰራቱን በአንድ የኦርቶዶክስ እንትን scholar ማለት ነው መሰራቱን የሚያሳይ ማስረጃ አለ?
አንተ እኔማ እኮ ይኸው ልክ ለመሆኑ
Authentic መሆኑን ከዚህ በተቃራኒ ከዚህ ጽሁፍ በተቃራኒ
Burden of proof ኡ እኔ ጋር ሳይሆን አንተ ጋር ነው ያለው። እኔ ጋር
እሺ በቃ የለህም፣ የለህም። ኦርቶዶክስ scholar ም የለህም። ልቀጥል፣ ኧረ ቆይ ልቀጥል፣ ልቀጥል። ቆይ እንዴ ጳውሎስና ሲላስ ልቀጥል። አሁን ደግሞ ጳውሎስና ሲላስ okay በታሰሩበት ቦታ የሰገደላቸውን ሰው ጠቅሶ አንድ የቤተ ክርስቲያን አባት ማለት ነው። አንድ የቤተ ክርስቲያን አባት የሰገደላቸውን ጠቅሶ ለቅዱሳን ስግደት ይገባል ብሎ አስተምሯል።
ከፕሮቴስታንት ማስረጃ ላቅርብልህ።
የቤተ ክርስቲያን አባት ነው። ከፕሮቴስታንት አትበል።
ከራስህ ከፕሮቴስታንት።
የቤተ ክርስቲያን አባት የለም። ቻው፣ የለም፣ ቻው። ልቀጥል። እሺ፣ አብርሃም ለኬጢ ልጆች ሰገደ። ችግር የለውም። አብርሃም ለኬጢ ልጆች ሰገደ። አየህ፣ ይኸውልህ አንተ እዩ ጩፋን ትጠቅሳለህ። እዩ ጩፋን ያልቀበለውም ሲጀመር ይሄን ያደረገውን ነገር ማለት ነው። አንተ እዩ ጩፋን ትጠቅሳለህ፣ የቤተ ክርስቲያን አባት ግን አትጠቅስም። ችግሩ ይሄ ነው። እኔ ከቤተ ክርስቲያን አባት የማመጣልህን ራሱ እንትን አታደርግም። ልቀጥል። ለኬጢ ልጆች መስገዱን፣ ቆይ አንዴ፣ አብርሃም ለኬጢ ልጆች መስገዱን፣ ዮሴፍ ወንድሞቹ ለዮሴፍ መስገዳቸውን ጠቅሶ፣ okay፣ እነሱ መስገዳቸውን ጠቅሶ ቅዱሳን ስግደት ይገባቸዋል ብሎ ያስተማረ የቤተ ክርስቲያን አባት አለ?
Okay፣ ጠብቄ ይኸው ልንገርህ። እንደ አጠቃላይ
የለም፣ የለም፣ ቻው። እንደ አጠቃላይ ብሎ ጀመረ። አለ ወይም የለም ነበር የጠየቀው። የለም። ልቀጥል። የመጨረሻ ጥያቄ፣ 16 ሰከንድ ነው ያለኝ እና የመጨረሻ ጥያቄ እስቲ ልጠይቅ፣ በ16 ሰከንድ ማለት ነው። በስዕል በኩል ለባለ ስዕሉ መስገድ የቤተ ክርስቲያን ሕልውና ከታወቀበት ጊዜ ጀምሮ የመጣ ነው። ማስረጃ አለ ለዚህ?
ከስዕል ጋር ተያይዞ ቅዱስ ባስልዮስ የተናገረውን ቅድም ማስረጃ አስቀምጬ
ሐሰተኛው ሰነድ ማለት ነው። እሺ፣ ጨርሰናል። ወዮ።
በጣም ዘና ያደርግ ነበረ።
እሺ እንቀጥል። ሰዓቱን እንያዝና እስቲ እንቀጥል።
Okay፣ ready ነህ?
ቆይ አንዴ ሰዓቱን እንያዘዋ።
ያዝ።
ጀምር ያለው ጀምር ጀምር።
ጀምሬያለሁ። ስግደት ሁሉ አምልኮ ነው።
ምን አይነት ስግደት?
ስግደት ሁሉ አምልኮ ነው ወይ? ካብራራሁልማ መለስኩልህ። ስግደት ሁሉ አምልኮ።
እሺ፣ በአጸደ ነፍስ ብቻ ላሉ ወይስ?
ስግደት ሁሉ አምልኮ ነው ወይ? በአጸደ ነፍስ
እኮ clear አድርገው። ለማን የሚደረግ ስግደት ሁሉ ነው? በአጸደ ነፍስ ላሉት ወይስ በአጸደ ነፍስ ለሌሉት?
ስግደት እንደ አጠቃላይ ስግደት ሁሉ አምልኮ ነው ወይንስ አይደለም?
እሺ፣ እንግዲህ መልካም፣ ስግደት ሁሉ አምልኮ ነው ወይስ አይደለም የሚለው qualification የሚጠይቅ ነው። ስለዚህ qualification ኦቹን መጀመሪያ ላስቀምጥልህ። የመጀመሪያው qualification ኧረ ልጨርስ።
ቃሌ ስግደት ሁሉ አምልኮ ነው ወይንስ አይደለም? ነው ወይስ አይደለም ብለህ ቀጥል። ነው ወይስ
መልካም፣ እሺ፣ qualification ኑን፣ እሺ ቆይ፣ qualification ኑን አንተ ስጠኝ። የትኛው ስግደት?
በኋላ ከነ አማን ሻሎም ጋር ተማማር። Okay፣ ወደ ሁለተኛው ጥያቄ።
ኧረ እባክህ እባክህ ሰው አትማ። ላይ ቁጭ ብለህ ሰው ታማለህ። በጌታ ኧረ ረጋ በል።
ለእግዚአብሔርና
ሰው ታማለህ ቁጭ ብለህ እዚህ። በኢየሱስ
ለእግዚአብሔርና ለንጉሱ የተሰገደው ስግደት ምን አይነት ስግደት ነው? ጉባኤውም እግዚአብሔር አምላካችሁን ባርኩ፣ ጉባኤውም ለእግዚአብሔር አምላክና ለንጉሱ ሰገዱ ያለው ይሄ ምን አይነት ስግደት ነው?
ለእግዚአብሔርና ለንጉሱ ሰገዱ የተባለው
ምን አይነት ስግደት ነው?
መልካም፣ እንግዲህ ለእግዚአብሔር የሚደረገው ስግደት ሙሉ በሙሉ የአምልኮ ነው። ስለዚህ የሚያነጋግረን ለዳዊት የተደረገው፣ ቆይ እንጂ፣ የሚያነጋግረን ለዳዊት የተደረገው ስግደት ነው። አየህ፣ መልስ አሁን እንዲህ ነው የሚመለሰው። ረጋ ብለህ ነው
ምን አይነት ለዳዊት
እኮ ልቀጥል፣ እያወራሁ ነው እንዴ። መሀል አትግባብኝ እንዴ፣ መሀል አትግባብኝ። ስለ እግዚአብሔር ነው። እሺ መልካም። ስግደት ሁሉ አምልኮ ነው አይደለም ከሚለው ጥያቄ ቀጥሎ የጠየቅ፣ ኧረ ልቀጥል እንዴ። እሺ፣ ቀጥሎ የጠየቀኝ ጥያቄ እኮ ለዳዊት
በቃ በቃ፣ ወደ
እየመለስኩኝ እያቋረጥከኝ ነው።
ወደ ሶስተኛ ጥያቄ ቃልዬ፣ ጣራ ጣራውን አየህ እኮ መልስ የለም። ወደ ሶስተኛው ጥያቄ ከራስ ቤተ እምነት
እኔ ጣራ ላይ ዋሻ ላይ ምን አገባ? መልሱን እየሰጠው ነው።
ሶስተኛ ጥያቄ ቃሌ፣ ሶስተኛ ጥያቄ ቃሌ፣ ከራስ ቤተ እምነት የእምነት መግለጫ ስግደት ለእግዚአብሔር ብቻ የሚል አውጣና አሳየኝ። ከራስ ቤተ እምነት የ church ን የእምነት መግለጫ ስግደት ለእግዚአብሔር ብቻ የሚል አውጥተህ አሳየኝ። ልክ እኔ ይኸው እንደዚህ አይነት መጽሐፍ እንዳለኝ ሁሉ ማለት ነው። አሳየኝ ከራስ።
በጣም ጥሩ፣ በጣም አሪፍ አሪፍ። አንተ ይሄ መጽሐፍ አለ የሸመጠጥከው ማለት ነው። ይሄ መጽሐፍ አለ ግን እኮ ልመልስልህ ነው። ይሄ መጽሐፍ የተሳሳተ ነው። ይህ መጽሐፍ ቅዱስ ግን ደግሞ እኮ ልቀጥል እንዴ፣ በኢየሱስ ክርስቶስ ልቀጥል እኮ ልቀጥል። እሺ፣ እንግዲህ አሁን የጠየቀኝ ጥያቄ ስግደት ሁሉ ለእግዚአብሔር ነው እንጂ ለሌሎች ስግደት አይገባም ተብሎ በ document
እሱን አልጠየቅኩም። አሁን የጠየቅኩህ ከቤተ እምነት፣ ከአንተ ቤተ እምነት የእምነት መግለጫ ስግደት ለእግዚአብሔር ብቻ የሚል አውጣና አሳየኝ። I need the document። ልክ የኔ ስንዷ ቤተክርስቲያን document እንዳላት የእኔ ቤተክርስቲያን document
የመጽሐፍ ቅዱሳዊ የሸመጠጥከው document አላት። ልክ ነህ። ግን አሁን ጉዳዩ እሱ ሳይሆን እኮ ምላሽ ልሰጥህ ነው እንዴ፣ ምላሽ ልሰጥህ ነው። የአንተ document እኮ የሸመጠጥከውና እንትን የሆነ ነው፣ የመጽሐፍ ቅዱሳዊ ነው። ግን ደግሞ ወደ እኔ እኮ ለእኔ ሰነድ ላመጣ ነው። ቆይ እንዴ እኮ ላመጣ ነው። ቆይ አንዴ መልስ ልሰጥህ ነው። ረጋ በል፣ ረጋ በል እንጂ፣ ረጋ ቀስ። እሺ፣ የእኔ የቤተ ክርስቲያኔ እንትን ላይ፣ የቤተ ክርስቲያኔ ወረቀት፣ የቤተ ክርስቲያኔ አስተምህሮ ላይ ማለት ነው፣ መሐመድ ነብይ አይደለም ተብሎ አልተጻፈም። ምክንያቱም እንዳልሆነ ይታወቃል። ስግደት ለእግዚአብሔር ብቻ እንደሆነ ስለሚታወቅ አልተጻፈም።
ወደ ሌላ ጥያቄ መልስ የለም።
ወደ ሌላ ጥያቄ።
ቤተክርስቲያን ያለ መልስ የለም። ወደ ቀጣይ ጥያቄ የለም፣ የለም፣ መልስ የለም። እኔ ግን ቤተክርስቲያኔ መልስ አላት።
በል ቀጥል፣ ቀጥል፣ ቀጥል።
አዲሱ መደበኛ ትርጉም ላይ ቆርኔሌዎስ ለጴጥሮስ የሰገደው የክብር ነው የሚለውን ትቀበለዋለህ አትቀበለውም? አዲሱ መደበኛ ትርጉም ላይ
ለቆርኔሌዎስ ለራሱ እንጂ። Okay፣ ይሄ ጥቅስ እንትን ብሎ እኮ ልመልስልህ ነው፣ ልመልስልህ ነው እኮ ወንድሜ፣ እንዴ እኮ ይሄንን ልመልስልህ ነው እንዴ፣ ረጋ በል እንጂ።
ወይስ አትቀበልም ነው?
ይሄንን ጥቅስ ረጋ ብለህ የምትሰማኝ እሺ። ይሄንን ጥቅስ ጠቅሶ ለቅዱሳን የክብር ስግደት ይገባል ያለ የለም እንጂ ቆርኔሌዎስ ሊያከብረው ኧረ አንዴ ቆይ።
አንዴ አዳምጠኝ።
እየመለስኩልህ
ጥያቄን አላገኘሁም። ጥያቄን አላገኘሁም። ጥያቄው እንዲህ ነው የሚለው፣ አዲሱ መደበኛ ትርጉም በማብራሪያው ላይ እኔም እንዳንተው ሰው ነኝ ሲል ጴጥሮስ ከእግዚአብሔር ስለተላከ ቆርኔሌዎስ ራሱን ዝቅ አድርጎ ጴጥሮስን ማክበሩ ይሆናል የሚለውን ይህንን ማብራሪያ ትቀበለዋለህ አትቀበለውም?
ይሆናል የሚለው
ትቀበለዋለህ?
አዎ።
የእናንተ መጽሐፍ አንድም ቀን እርግጠኛ ሆኖ አያውቅም። Okay፣ እንደገና
በቃ የመጨረሻ statement ይሄ ነው። አዎ ስትባል statement። ኧረ professional ነው እባክህ።
አንዴ ቆይ አንዴ፣ ባርነስ ታውቀዋለህ? ባርነስን በመጀመሪያ ደረጃ?
አዎ።
Okay፣ ካወቀው ባርነስ በሐዋርያ ስራ ማብራሪያ ቁጥር ምዕራፍ 16 ቁጥር 29 ላይ fell down ወይም ተደፋ የሚለውን "this was an act of profound reverence" የሚለውን፣ ይሄ የአክብሮት ስግደት የሚገልጽ ነው ያለውን ትቀበለዋለህ? Profound of reverence የሚለውን ትቀበለዋለህ? This was an act of profound reverence።
ማን ለማን የሰገደበትን? ማን ለማን የሰገደበትን?
እነ ጳውሎስ ፊት የተደፋውን ማለት ነው። ሐዋርያ ስራ 16:29 ላይ ያለውን ሀሳብ ትቀበለዋለህ? የዚህን የባርነስን ማብራሪያ ወንድሜ መብራትም ለምን
አዎ እቀበለዋለሁ። ይኸው ኧረ ብዙ አትሂድ፣ እኔ እቀበለዋለሁ። ለቅዱሳን ስግደት ይገባል የሚል ትምህርት አልሰራበትም እንጂ እቀበለዋለሁ። ይሄን የሰራ አባት የለም። አንተ sola scriptura የሆንከው እኮ ራሱ ለዚህ ነው።
Okay፣ ስለዚህ ቃሌ ከእግዚአብሔር ውጭ ለሰዎች ይሰገዳል ማለት ነው መጽሐፍ ቅዱስ ላይ ነው፣ right?
አይ፣ በአጸደ ነፍስ ለሌሉ ሰዎች አይሰገድም። ይሄ ሰውዬ እኮ እዛው ፊት ለፊቱ ያለ ሰው ነው። እንደ ባህላቸው ነው የሰገደለት።
በአካል ላሉ ሰዎች። Okay፣ በጣም ጥሩ መጣልኝ። ጳውሎስ በሕይወተ ስጋ እያለ ስግደት ይቀበል ነበር ማለት ነው።
አይ፣ እነሱ ሲሰገድላቸው ስግደት ለእኛ ይገባናል ቅዱሳን ነንና ብለው አይቀበሉም።
ይገባናል ይላሉ አይሉም አይደለም። ሲሰገድላቸው ትምህርቱ ልክ ነው አይደለም? በአካል እያሉ።
አይ፣ ከጴጥሮስ እንደምንረዳው ልክ አይደለም።
ስለዚህ እዚህ ጋር ለምንድን ነው ታዲያ እቀበለዋለሁ ያልከው ወዳጄ? ለጳውሎስና ለሲላስ
አዎ፣ አየህ፣ አሁን ችግሩ እዚህ ጋር ነው። አየህ፣ አሁን በማስተዋል ብትጠይቀኝ ኖሮ ጥሩ ነበር። ለምንድን ነው ስላልክ ልመልስልህ። ማስተዋል ስለጎደለህ ነው እንጂ እዛው ነግሮህ ነበር። ለማንኛውም እንዴ ልመልስልህ ጠይቀህ እንደገና ሌላ ጥያቄ።
በአጸደ ስጋ ላሉ ሰዎች
ዛሬ ምንም አታገኝም ዛሬ።
ለምሳሌ አንድ ጥያቄ ልጠይቅ። በአጸደ ስጋ ሐዋርያትን በአካል ብታገኛቸው ትሰግዳለህ?
እንዴ ጎንበስ ብዬ እጅ እነሳቸዋለሁ። ይሄ ከሃይማኖቴ ጋር ከክርስትና ጋር አይገናኝም። እንደ አንድ ኢትዮጵያዊ ጎንበስ ብዬ እጅ እነሳቸዋለሁ እንደ ባህሌ።
ለምሳሌ ልክ ኦሪት ዘፍጥረት ምዕራፍ 42 ላይ ለዮሴፍ ወንድሞቹ በግንባራቸው ተደፍቶ እንደሰገዱት ጴጥሮስን ፊት ለፊት ብታገኙ ትሰግዳለህ?
እንዴ እንደ ባህሌ እነሱ እንደ ባህላቸው እንዳደረጉት እኔም እንደ ባህሌ አደርጋለሁ።
ትሰግዳለህ ወይ? በግንባርህ ተደፍተህ ትሰግዳለህ?
እነሱ እንደ ባህላቸው ሰግደዋል። እኔም እንደ ባህሌ ዝቅ ብዬ እጅ ነሳዋለሁ። እንዴ አንተን ያገኘው ቀን ራሱ ዝቅ ብዬ ነው ሰላም ያልኩት። እዛ አይደል? አንተን ያገኘው ቀን ራሱ ዝቅ ብዬ ነው ሰላም ያልኩት።
እሺ። ስለዚህ ባርነስ እዚህ ላይ
ስለዚህ እንደ ባህሌ ባገኘሁት ጊዜ እንደ ባህል ዝቅ ብዬ እጅ እሺ፣ ጠይቅ ጠይቅ፣ እኔ እመልሳለሁ። እንዳንተ አይደለም።
የአምልኮ ስግደት ነው ወይንስ የምን ስግደት ነው? ለዮሴፍ የተሰገደው ስግደት አምልኮ ነው ወይንስ ምንድን ነው?
በግንባራቸው ተደፍተው የሰገዱት ስግደት
አይ ቅዱስ ነው። እሺ መልካም ጥሩ። እሺ ወደ አንድ አሕዛብ ገዢ ነው እንደሄዱ እነሱ የሚያውቁት እንደዛ ነው። ስለዚህ ለዛ ገዢ መስገዳቸው ነው።
ለወንድማቸው የሰገዱት ስግደት ምን አይነት ስግደት ነው? ቃሌ
Okay አሁንም ልመልስልህ፣ ይሄ አንድ ሰው ለገዢ እንደሚሰግደው አይነት ስግደት ነው። በሰዓቱ በነበረው ባህል መሰረት ማለት ነው።
ስለዚህ በግንባር ተደፍቶ አይሁዳውያን ማለት እነዚህ ወንድሞች
አዎ ለምሳሌ እንደዚህ ላስቀምጥልህ፣ እንደ አይሁዳውያኑ ሀሳብ እንደዚህ ላስቀምጥልህ። የዮሴፍ ወንድሞች ለዮሴፍ የሰገዱት okay፣ በዛ ዘመን ብንኖር እኔ እናንተ ለዶክተር አብይ እንደምንሰግደው ነው። እሺ።
አንተ ለዶክተር አብይ ትሰግዳለህ፣ ለማርያም ግን አትሰግድም።
በዘመኑ ብኖር፣ በዛ ጊዜ ብኖር አዎ። ዛሬ ግን አላረገውም፣ በተአምር አላረገውም።
ድንግል ማርያም በነበረችበት ዘመን ብትኖር ለድንግል ማርያም ትሰግዳለህ?
እንደ ሀገሬ ባህል ዝቅ ብዬ በዛ ዘመን ብኖር ልክ ለእሷ በዛ ባህል እንደሚደረገው፣ socially በዛ ባህል እንደሚደረገው ዝቅ ብዬ እጅ ነሳለሁ። በዛ ባህል እንደሚደረገው ሁሉ አደርጋለሁ። የባህል ጉዳይ እንጂ ያስተምሮ ጉዳይ አይደለም።
አንድ የቤተ ክርስቲያን አባት ለቅዱሳን ስግደት አይገባም ብሎ ያስተማረ አንድ አምጣልኝ እስኪ። ያስተማረ ስግደት አይገባቸውም ያለ አንድ አምጣ።
ያ ማለት ምን ማለት መሰለ? አንድ የቤተ ክርስቲያን አባት ከስድስተኛው ክፍለ ዘመን በኋላ ያለ መሐመድ ነቢይ አይደለም ብሎ ያስተማረ አምጣ እንደማለት ነው።
ችግርህ ምንድን ነው? አንተ ከእስልምናው ነብይ ቆይ ለምን ጥያቄውን አመልስም በቀጥታ?
ምክንያቱም ያ ትምህርት በሰዓቱ ስለሌለ ራሱ ይህንን ማለት አይጠበቅባቸውም ነው ጉዳዩ።
ስለዚህ ብሎ ያስተማረ የለም ማለት ነው። አትስገዱ ብሎ ያስተማረ የለም። እንደ እምነት አንተ
ትምህርቱ ራሱ አይታወቅም። አንተ አሁን እኮ በቅርብ የተጀመረ እኮ ባዕድ ነው፣ አጋንንታዊ ነው እኮ እያልኩ ነው እኔ። ባዕድ ነው፣ በእነሱ ዘመን አልነበር።
ለቅዱሳን ስግደት አይገባም ወይም ደግሞ ስግደት ለእግዚአብሔር ብቻ ነው የሚለውን እንደ እምነት ነው ያዝኩት ብለኛል። ይህን እምነትን
እሺ ከአትናቴዎስ፣ ኧረ ይኸው እንደውም ላምጣልህ ከአትናቴዎስ በቃ።
Okay እንጂ መጽሐፍ ቅዱስ ላይ አላገኘኸውም።
እንዴ መጽሐፍ ቅዱስማ ራእይ 22 ላይ አለ።
Okay፣ ስለዚህ መጽሐፍ ቅዱስ ከመጽሐፍ ቅዱስ ጋር ይጋጫል ማለት ነው። ኦሪት ዘፍጥረት ላይ ተሰግዷል፣ እንደገና ለዳዊት ተሰግዷል፣ እንደገና ሐዋርያት ስራ ላይ ተሰግዷል።
ኧረ በጭራሽ። አይጋጭም። በጣም አሪፍ፣ በጣም አሪፍ ነው። በጣም አሪፍ ጥያቄ ነው። እነሱ እንደ ባህላቸው ነው የሰገዱት። አንድ ክርስቲያን ግን ለመላእክም ይሁን ቅዱስ ለሚለው ሰው ሊሰግድ ፍጡር ለፍጡር ሊሰግድ አይገባም።
ባህላዊ ስግደት አለ guys።
ይኸው የቤተ ክርስቲያን አባት ጠቀስኩኝ፣ የመጽሐፍ ቅዱስ ጥቅስ ጠቀስኩኝ። አንተ ግን ዛሬ sola scriptura፣ ኦርቶዶክስ sola scriptura።
ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ። ስለዚህ ዛሬ ባህላዊ ስግደት ተምረናል ማለት ነው። Okay፣ sola ባህላዊ እንለዋለን።
እንዴ ደጋግመን ስንል የነበረ አይደል እንዴ?
ከፕሮቴስታንት scholar፣ ከፕሮቴስታንት ነው ያልከው። ከራስህ ከፕሮቴስታንት scholar ስግደት ለቅዱሳን አይገባም ብሎ ያስተማረ አንድ scholar ከራስህ አምጣልኝ። ከፕሮቴስታንት።
ትምህርቱ ራሱ ምንም አይነት ክርስቲያናዊ base እንደሌለው assume አድርገው ነው የሚናገሩት። ጽፈው ራሱ አያውቁም። ጉዳያቸው ራሱ አይደለም።
ስለዚህ
ጉዳያቸው አይደለም። ሲጀመር ይሄ ትምህርት ጉዳያቸው አይደለም።
ማለት ነው። Okay፣ በቃ fine። እንደገና ልጠይቅህ።
እንዴ የአትናቴዎስን ሳላነብልህ?
ጴጥሮስ ሐዋርያ
የአትናቴዎስን ላንብብልህ። ለቅዱሳን ስግደት አይገባም ይላል አትናቴዎስ።
አንድ ጊዜ የኔ ጥያቄ ሰዓት ነው ወዳጄ፣ የኔ ጥያቄ ሰዓት ነው።
እሺ፣ ቀጥል።
ጴጥሮስ ሐዋርያ ስራ ምዕራፍ 10 ከቁጥር 26 ላይ ቆርኔሌዎስ ጴጥሮስን በገባ ጊዜ ቆርኔሌዎስ ተገናኝቶ ከእግሩ በታች ወደቀና ምን አለ ነው የሚለው?
ሰገደለት።
ምን አለ ይላል? ለማ?
ሰገደለት።
ለማ?
አለ ጴጥሮስ።
ለማን የሰገደ? ለማን?
ጴጥሮስ ከለከለው እንጂ ሰው ነኝ ብሎ ፍጡር ለፍጡር ሊሰግድ ስለማይገባው እሱ ከለከለው እንጂ።
አሁን በቃ ና አሁን ውሸትህን ትነግረኛለህ። ጴጥሮስ የቱ ጋር ነው የከለከለው? ቀጣዩን verse አንብበው። የቱ ጋር ነው የከለከለው? የቱ ጋር ነው የከለከለው?
መልካም፣ እሺ፣ ተነሳ። እሺ፣ ኧረ ይኸው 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 ተነሳ። እኔም ደግሞ ይኸው ልቀጥል። እሺ ልቀጥል። እንዴ አንደኛ እንዳታቋርጠኝ። Okay።
እሺ።
ውሸትህን ዛሬ ሰው ሁሉ ሰምቶት ነው የምትሄደው። አንተ sola scriptura መሆንህን ሰው ሰምቶት ነው የምትሄደው። ለማንኛውም አንደኛ እኔ ደግሞ ሰው ነኝና ተነሳ ብሎ ከለከለው። አንድ ሁለተኛ ይሄንን ኧረ አትናደድ፣ አትናደድ።
አትስገድልኝ ብሎታል። አትስገድልኝ ብሎታል ወይ? ጴጥሮስ አልተናደድኩም። አንድ ቃልዬ የኔ አባት አይዞሽ፣ አትስገድልኝ ብሎታል።
ኧረ ራስህ አይዞህ እንጂ መነጽሩ ትልቅ መሆኑ ጠቅሟል። እሺ ቀጥል።
አትስገድልኝ ብሎታል። አይ እሱ የሳክ ምን አትስገድልኝ ብሎታል ጴጥሮስ? ይሄ ብቻ መልስልኝ። ብሎታል አላለውም?
አዎ ብሎታል።
አትስገድልኝ ብሎታል።
አዎ።
አንብብልኝ። አትስገድልኝ ያለበትም ቃል በቃል ቁጥር 26።
ተነሳ እኔም ደግሞ እሺ ይኸው ተነሳ እኔም ደግሞ እንዳንተ ሰው ነኝና።
የቱ ጋር ነው አትስገድልኝ ያለው?
ይኸው ተነሳ፣ እኔም ደግሞ እንዳንተ ሰው ነኝና።
አትስገድልኝ የሚል ቃል አለ ወይ? አትስገድልኝ የሚል ቃል በቃል
ይሄ ምን ይባላል? ይሄ ምን ይባላል መሰለ? እሺ፣ ይሄ ምን ይባላል መሰለ? Exact word fallacy ይባላል። ይሄ ከአንተ ራሱ አይጠበቅም። ቃል በቃል አምጡ እንደሚሉት ኢየሱስ ክርስቶስ አምላክ ነኝ አምልኩኝ ያለበትን ቦታ ቃል በቃል አምጡ እንደሚሉት እንደዛ ማለት ነው። ኧረ አልጨረስኩም እንዴ። ሁለተኛ ይኸው የቤተ ክርስቲያን አባቶች አትስገድልኝ ማለቱ ነው ብለዋል።
ወደ ሌላ ጥያቄ፣ ወደ ሌላ
ዛሬ አባቶችን ክዶ ወጥቷል። ቤተክርስቲያንን ክደ፣ አባቶችን ክደ። እንዴ እሺ እንቀጥል።
ወደ ሌላ ጥያቄ፣ ወደ ሌላ ጥያቄ። በጣም በሚገርም ሁኔታ መጽሐፉ ላይ የሌለውንም ቃል እየጨመርክ ስለሆነ ወደ ሌላ ጥያቄ እንሄዳለን። ቅድም ያነበብከው መጽሐፍን አውጣልኝ። ቅድም አንተ ያነበብከው መጽሐፍ አውጣልኝ። የእኛን መጽሐፍ አውጣልኝ። በእጅ ይዘዋል ነበር? በእጅ ይዘዋል ነበር?
ይሄንን?
አዎ።
እሺ።
Okay። ስግደት ሰው አምልኮቱና ተገዥነቱን ለመግለጥ ራሱን ዝቅ አድርጎ በግንባሩ መሬት በማስነካት
ገጽ ስንት ላይ ላውጣልህ ወንድም አለ?
ያነበብኩልህ እዛው 85 ላይ ተገዥነቱን የሚገልጽበት ተግባር ነው። ስለዚህ ስግደት ማለት አምልኮትና ተገዥነቱን ለመግለጥ ራስን ዝቅ አድርጎ በግንባር ማስነካት መሆኑን ታምናለህ?
አዎ፣ አንተ ባስቀመጥከው መሰረት ከሆነ።
ታምናለህ? ይህንን ጽሁፍ ይህንን ትቀበለዋለህ?
እንዴ አንተ ተቀበለው እንጂ አንተ ራሴ ካድከው ምኑን እቀበለዋለሁ?
አይ፣ አንተ ያቀረብከው ይህንን ማስረጃ አንተ እኔን ለመሞገት፣ አዳምጠኝ አንዴ፣ ጥያቄን አዳምጠኝ። እኔን ለመሞገት ይህንን ያቀረብከውን ስግደት ሰው አምልኮቱን ተገዥነቱን ለመግለጥ ራሱን ዝቅ አድርጎ
በራስህ ማስረጃ እኮ ነው ራስህን የሞገትኩ ወንድም።
ፈጣሪው ተገዥነቱን፣ ቆይ አንዴ፣ ተገዥነቱን
በራስህ ማስረጃ ስትሞገት ወደክ እኮ ዛሬ።
እባክህ የኔ ጥያቄ ሰዓት ለምንድን ነው behave ለምን አታደርግም? One anyways አልቋል ሰዓት።
5 ደቂቃ ልስጥ።
አይ፣ ያደርግልኛል።
5 ደቂቃ ልስጥ።
ምን የተለየ ሀሳብ ስታነሳ ወደ ማጠቃለያ ግባ።
አይ ምንም ማለት አልጠየክም እኮ፣ ዝም ብለህ አባቶች ቤተክርስቲያን ስትል ቆየህና ክድሃቸው ወጣና 5 ደቂቃ ልስጥህ የምጠይቀው ነገር ካለ።
ወደ ማጠቃለያ ግባ። ወደ ማጠቃለያ ግባ። ወደ ማጠቃለያ፣ ወደ ማጠቃለያ። ከዛ ተስማ
እሺ እንግዲህ መልካም እንግዲህ
5 ደቂቃ ይዤ እልሃለሁ። ጀምር ስትለኝ
አልጀመርኩም፣ አልጀመርኩም። ቆይ።
አይ ጀምር ስትለኝ
እሺ እንግዲህ በጣም ጥሩ እሺ።
ለቪዲዮ ባትገለጥ ይሻለ ነበር ግን።
ኧረ እንዴ ይህን የመሰለ ፊትማ አንተ ካላየኸው ማን ያየዋል? እ? እሺ ልቀጥል እንግዲህ።
ጀምሬያለሁ። ይኸው ጀምር።
እሺ የዛሬ ውይይታችን እዩ ጩፋ versus አባቶች ነበር። እኔ አባቶች እጠቅሳለሁ፣ ወንድማችን እዩ ጩፋን ይጠቅሳል። እንግዲህ የሆነው ነገር ዛሬ እሱ ነው። Soli Deo Gloria አጋንንታዊ ነው አለ። ትርጉሙን እራሱ አያውቀውም። የመሰለው ወንድማችን ምንድን ነው? ስግደት ብቻ ለእግዚአብሔር ብቻ ነው የመሰለው ማለት ነው። Okay፣ ሲጀመር እንደው ቢያንስ መድሎተ ጽድቅን አንብበህ ብትመጣ ጥሩ ነበር ዛሬ። ለማንኛውም ግን ወንድማችን የመሰለው እሱ ነው እና ከአምስቱ ሶላዎች አለ አይታችሁታል፣ አንዱ እሱ ነው አለ። አንዱ ስግደት ለእግዚአብሔር ብቻ ነው ብሎ ቁጭ አለ። ከአምስቱ ሶላዎች አንዱ ስግደት ለእግዚአብሔር ብቻ አለመሆኑን መማር በዚህ እንትን በጣም ጥሩ ነገር ነው። ከአምስቱ ሶላዎች አንዱ እሱ አይደለም፣ ቃል በቃል ያልከውን ነው ያልኩት። አንድ ስለዚህ አንድ እሱን ተምረሃል እና ልክ እንደ ፈሪሳዊ የማታውቀውን ነገር አጋንንታዊ ከማለት ብትጠበቅ ይሄ የመጀመሪያው ምክሬ፣ ወንድማዊ ምክሬ ነው። ሌላ ሁለተኛው ነገር ደግሞ እንደው ዛሬ እንዳልኳችሁ ውይይታችን በሙሉ ከምን ጋር የተያያዘ ነበር? እዩ ጩፋ versus አባቶች። Okay፣ እኔ ፕሮቴስታንቱ አባቶችን አትቀበልም በመባል የምሞገተው ሰውዬ አባቶችን ጠቅሼ ፍጡር ለፍጡር አይጠቅስም ብሏል አትናቴዎስ ብዬ አስቀመጥኩለት። እንደውም ወንድማችን መጣና exact word fallacy ካላሳየኸኛል፣ okay፣ exact word fallacy ካላሳየኸኛል በቃ አትስገድልኝ ማለቱን አለ። ታዲያ አትናቴዎስ ምን ይለዋል? በጆሮ መጥቶ ወንድማችንን ፍጡር ለፍጡር ስለማይሰግድ ነው አትስገድልኝ ያለው ቆርኔሌዎስን ጴጥሮስ ብሎ ያስቀምጣል። Discourses Against Arians ላይ ማለት ነው። ወንድማችንስ የአክብሮት ስግደት እኮ ብሎ እዩ ጩፋን ይጠቅሳል። ኦርቶዶክሱ እዩ ጩፋን ሲጠቅስ እና ደግሞ ፕሮቴስታንቱ አባቶች ሲጠቅስ አምሽታል። ሁለተኛው ደግሞ እንደው ከፕሮቴስታንት ራሱ አለ፣ ከፕሮቴስታንት ራሱ፣ በጣም ተረጋግቼ ነው የማወራው እንድትይዙት ማለት፣ ከፕሮቴስታንት ራሱ የአክብሮት ስግደት መኖሩን አለ commentary ዎቻችሁ ራሱ ምናምን scholar ኦቻችሁ ያምናሉ አለ። አክብሯቸው ነው የሰገዱላቸው። አዎ እዛ ላይ ተመስርቶ ነው የተባልከው እኮ። Okay፣ በደንብ ስላልሰማህ ነው እንጂ ለወደፊት ትሰማለህ። ጌታ ይረዳሃል። እዛ ላይ ተመስርቶ ለቅዱሳን ስግደት ይገባል ብሎ ያስተማረ ማን ነው ነበር ጥያቄ።
መልስ የለህም። Okay፣ የጠቀስካቸውን ጥቅሶች ራሳቸውን ጠቅሶ የቤተ ክርስቲያን አባቶች ይሄን ጥቅስ ጠቅሰው እንደው የአክብሮት ስግደት ለቅዱሳን ይገባል ብለው አስተምረዋል ወይ ስትባል የለም። የጠቀስካቸውን ጥቅሶች ጠቅሶ አንድም አባት ለቅዱሳን ስግደት ይገባል ብለው አላስተማርም። ስለዚህ ወንድሜ ልደት sola scriptura ነህ እና እንደው ወደ ቤተ ክርስቲያን ብትመለስ፣ በብርሃኑ ብትመላለስ፣ ስቀልድ ነው። በብርሃኑ ተመላለስ። ለማንኛውም እንደው በቤተ ክርስቲያን የሌሉ ትምህርቶችን አባቶችን ጠቅሶ ለመናገር መሞከር የሚብሰው በማን እንደሆነ ዛሬ አይተናል። አባቶች ሳትጠቅስ አንተ የሆነ ትምህርት አምጥተሃል እና ለማንኛውም ግን ከዚህ አይነቱ ትምህርት ብትታቀብ ጥሩ ነው። ሌላው ግን ወንድማችን ዛሬ ክዶ የወጣው የራሱን መጽሐፍ ነው። የወንድማችን መጽሐፍ እንግዲህ እዚህ የስግደት ጉዳይ ላይ ምን ይላል? ስግደት ሁለት አይነት ነው አለ፣ የአክብሮትና የአምልኮ ነው ይልና ለቅዱሳን መላእክት፣ ለቅዱሳን ሰማዕታት፣ ለመስቀልና ለስዕል የምናቀርበው አለና እሱ አለ ርዕሳችን አይደለም አለ። ይሄ ይዞ የምታዩት ማለት ነው። አሁን ወደ ደረቱ ያስጠጋው፣ ቅድም ክዶታል። አሁን ወደ ደረቱ እያስጠጋው ነው። ይውጋሽ ብሎ ይማርሻል እንዲ ወንድሜ። ለማንኛውም እንግዲህ ይሄንንም ወንድማችን ርዕሳችን አይደለም ብሎ ዘለለው። ቤተክርስቲያኑ ግን ምን ትለዋለች? የቤተክርስቲያን ሕልውና መታወቅ ከጀመረበት ጊዜ ጀምሮ ለስዕላት መስገድ የሚታወቅ ነገር ነበረ ብላ ታስቀምጣለች። የለም፣ እንደዛ የሚባል ነገር የለም። ወንድማችን ዛሬ ያልሞገተበት ምክንያት እሱ ነው። መቼም ቢሆን የማይመልሳቸው ጥያቄዎች ዛሬ የተነሱ እነዚህ ጥያቄዎች ናቸው። አንደኛ፣ የተጠቀሱት ጥቅሶችን ሁሉ ጠቅሶ፣ የጠቀሳቸውን ጥቅሶች ሁሉ ጠቅሶ ለቅዱሳን ስግደት ይገባል ብሎ ያስተማረ ምንም አይነት አባት የለም። አንድ። እሺ። ሁለተኛ፣ Protestant scholars ጠቀሰ። እሱም ደግሞ እነዚህ ሰዎች እኮ የሰገዱት የአክብሮት ስግደት ነው የሚል ነው እንጂ ለቅዱሳን ስግደት ይገባል የሚል ትምህርት አይደለም። Okay፣ በባህላቸው መሰረት አሁን ለአክብሮት ሰግደዋል። እኛም ደግሞ ልደትን አንድ ቀን አግኝቼው ነበር ወንድሜ ልደትን እና ጎንበስ ብዬ ነው ሰላም ያልኩት ስለምወደውና ስለማከብረው ማለት ነው። እንኳን ጴጥሮስን ፊት ለፊት አግኝቼው ማለት ነው። Okay፣ እንግዲህ እንደዛ ከሆነ ይሄ ታዲያ ቅዱሳን ስግደት ይገባቸዋል የሚለውን ትምህርት ይሰራሉ አይሰራም? ስለዚህ ለስዕል መስገድ ቤተክርስቲያናዊ አይደለም። በመጀመሪያው ዘመን አይታወቅም። ባዕድ ልምምድ ነው። እነዚህን ሁሉ ይዞ Soli Deo Gloria አጋንንታዊ ነው ሊለን መጣ። ከዛስ ክብር ለእግዚአብሔር ብቻ አይገባም ብሎ መጣ ሊከራከር እንደ ክርስቲያን። ክብር ለእግዚአብሔር ብቻ ይገባል የሚለው አጋንንታዊ ነው ብሎ መጣ። ስግደት ለእግዚአብሔር ብቻ ይገባል የሚል ሰው አጋንንታዊ ትምህርት ነው የሚያስተምረው ብሎ መጣ። Really? Okay። እሱ ብቻ አይደለም። ከአምስቱ ሶላዎች አንዱ ስግደት ለእግዚአብሔር ብቻ ነው ብሎ መጣ፣ በቪዲዮ ላይ እንደተመለከታችሁት ከዚህ በፊት በሰራው ቪዲዮ ላይ። ስለዚህ ወንድማችን እንግዲህ አንተ በፈሪሳዊ መንፈስ የምትመላለስ ሰው ነህ እንጂ okay አጋንንታዊ ብለህ የእኛን ትምህርት ልታጣጥል የምትችል አይደለም። የጌታ ጸጋና ሰላም ይብዛላችሁ።
ወንድማችን ላስጀምረው።
አስጀምረው።
ውይይታችን እንደተመለከታችሁት ነው። አሁን እንደ መነሻ አድርጌ የምናገረው መጽሐፈ ምሳሌ ምዕራፍ 10 ከቁጥር 3 ላይ እግዚአብሔር የጻድቅን ነፍስ አይሰብርም የኃጥአን ምኞት ግን ይገለበጣል ይልና ቁጥር 6 ላይ በረከት በጻድቅ ራስ ላይ ነው፣ የኃጥአን አፍ ግን ይከድነዋል። የጻድቅ መታሰቢያ ለበረከት ነው፣ የኃጥአን ስም ግን ይጠፋል። ስለዚህ የጻድቃን መታሰቢያ ለበረከት ነው፣ ሁልጊዜም ይኖራል። እኛ ኦርቶዶክሳውያን ክርስቲያኖች ለእግዚአብሔር ክብር አይገባም ብለን እናውቃለን። እንደኛ የሚያከብረው አለ እንዴ? በሚገባ ነው የምናከብረው። አዎ፣ ክብር ለአብ ለወልድ ለመንፈስ ቅዱስ ይገባል በሚገባ። እኛ እየተቃወምን ያለ ነው ሰው ሰራሽ የሆነ የፕሮቴስታንቶችን ትምህርት እያፈራረስን እንደምንገኝ። Okay፣ ቅድም እንደተመለከታችሁት ስግደት ለእግዚአብሔር ብቻ የሚለው ትምህርት መጽሐፍ ቅዱሳዊ አይደለም። አምልኮት ለእግዚአብሔር ብቻ፣ የአምልኮ ስግደት ለእግዚአብሔር ብቻ፣ ይሄ መጽሐፍ ቅዱሳዊ ነው። በታሪክ ውስጥም ተአማኝነት ያለ ነው። ነገር ግን መጽሐፍ ቅዱስ ላይ ለቅዱሳን ሲሰገድ ተመልክተናል። ለዳዊት ተሰግዷል፣ ለዮሴፍ ተሰግዷል፣ ለጴጥሮስ ተሰግዷል፣ ለጳውሎስና ሲላስ መጽሐፍ ቅዱስ ላይ ተሰግዶ እንመለከታለን። ከዚህም የተነሳ ቅድስት ቤተ ክርስቲያን ቅዱሳንን በዚህ መልክ venerate ታደርጋለች። Veneration ነው። ስግደቱ አምልኮት አይደለም፣ veneration ነው። ቅድም ግን ከተነሳው ነገር አንጻር ቅዱስ ባስልዮስ በ360 letter ኡ ላይ የተናገርኩትን ሀሳብ false ነው አለ። False ለማድረግ ያመጣው ደግሞ የራሴ የፕሮቴስታንት ሊቅ በመሆኑ በጣም ያሳፍራል። Image ኣቸውን ወይንም ስዕላቸውን እስመዋለሁ። Handed down የሆነው ራሱ ከሐዋርያት ነው። ይሄም በእኛ ቤተ ክርስቲያን ውስጥ ያለ ነው ብሎ clearly clearly ያስቀምጣል። ልድገምልህ። በኛው ደብዳቤ paragraph 2 ላይ እንደዚህ ይላል፣ He took up the relic with all becoming reverence። የቅዱሳንን አጽም በክብር ያነሰዋል። አይደለም ስጋቸው እያለ አጽማቸው እንኳን የቅዱሳን ይቀበራል። ይሄ ደግሞ እናንተ የምታምኑት አውግስቲንም የሚናገረው ነው፣ አይደለም በስጋ እያሉ ማለት ነው። So እንደ አጠቃላይ ዛሬ እንደተመለከታችሁት ወንድማችንን ምን እንትን ብለና ነው? ይኸው አዲሱ መደበኛ ትርጉም ሐዋርያ ስራ ምዕራፍ 10 ከቁጥር 26ን ለቅዱሳን የክብር ስግደት ይገባል ብሎ ፈቶታል። የክብር ስግደት እንደሚገባ አዲሱ መደበኛ ትርጉም አስተምሮናል። እሱ ብቻ አይደለም፣ አዲሱ መደበኛ ትርጉም ብቻ አይደለም። በጣም በሚገርም ሁኔታ የራሳቸው የፕሮቴስታንት ሊቅ ባርነስ የተባሉ ምንድን ነው ያለው? ይሄ ስግደት አለ፣ እነ ጳውሎስ እና ሲላስ ፊት መጥቶ የተደፋውን ያንን profound reverence፣ ይሄ ምን ማለት ነው? የአክብሮ፣ ስለዚህ ለአክብሮት ቅዱሳንን ለማክበር ሰዎች እንደዚህ እንደሚያደርጉ መጽሐፍ ቅዱስ ብቻ አይደለም፣ የራሳቸው የፕሮቴስታንት ሊቃንም ይናገራል። እና ሌላ ጊዜ ቃልዬ ዝም ብለህ 120 ቪዲዮ አትስራ ለውይይት፣ ልክ እንደዚህ ስትያዙ ጸጥ ለምትሉት። ሌላኛው ስግደት ሁሉ አምልኮ ነው ወይ ብዬ ስጠይቀው ማን አለ አልክ። ማን አለ ስንል አንድ ዘማሪ አለ፣ እሱ ተናገረ። ምን አለ? ለየትኛውም ስግደት ጣዖት አምልኮት ነው አለ። ወንድማችን ደግሞ እዚህ ጋር ምን አለ? ባቢሎናዊነት፣ እዚሁ ባቢሎናዊነትን ላሳይ። ስግደት ሁሉ አምልኮ ነው አላልኩም፣ ማን አለ አለ። ስለዚህ ስግደት ሁሉ አምልኮ ካልሆነ እኛ ክርስቲያኖች ለቅዱሳን ስንሰግድ እያመለክን እንዳልሆነ ራስህ ዛሬ proof አድርገህልናል። So ፕሮቴስታንት በየትኛውም የሞራል ልዕልና ክርስቲያኖች ፊት መጥቶ እናንተ ጣዖት አምላኪ ናችሁ ማለት አይችልም። Because ራስህ የፕሮቴስታንት ሊቅ የክብር ስግደት እንደሚሰገድ ራሳቸው commentary ው እና የአዲሱ መደበኛ ትርጉምም በስፋት ይናገራል። ቤተክርስቲያናችን ሌላኛው ውይይታችንን ካያችሁት ተክዷል እያለ 24 ሰዓት ሲያወራበት የነበረው መጽሐፍ አይደለም ልንክደው፣ ሌላ ሰዎችንም recommend የማደርገው መጽሐፍ እንደሆነ ልታውቁት ይገባል። በጣም ወሳኝ፣ በጣም clear የሆነ መጽሐፍ ነው። በስግደት ዙሪያ ላይ ሰፊ ማብራሪያ ይሰጣል። እንደገና የሐዋርያት ስራ ማብራሪያ ግብረ ሐዋርያት በማብራሪያ ላይ ምን ይላል? ቁጥር 10 ወይም ደግሞ ምዕራፍ 10 ከቁጥር 25 ላይ ያለውን ሲያብራራ ምንድን ነው ብሎ ነው የሚናገረው? የአክብሮት ስግደት ቆርኔሌዎስ ለጴጥሮስ ሰገደለት። ይህንን ቤተክርስቲያን ከየት አመጣችሁ? መጽሐፉ በስፋት ይናገራል። ብዙ ቦታዎች ላይ ለሰዎች ሲሰገድ እንመለከታለን። እማንረሳው ግን መቼም ቢሆን እማንረሳው ግን ምንድን ነው? በዘወትር ጸሎታችን እሰግድ ለአብ፣ እሰግድ ለወልድ፣ እሰግድ ለመንፈስ ቅዱስ አሐተ ስግደተ እንዘ አሐዱ ሰለስቱ፣ አንድ ሲሆን ሶስት፣ ሶስቱ ሲሆን አንድ ለሚሆን ግን አንዲትን ስግደት እንሰግዳለን። ይሄ የአምልኮ ስግደት ነው። እንደገና ደግሞ በቅዳሴያችን ውብ በሆነው ስርዓታችን ስገዱ ለእግዚአብሔር በፍርሃት ሲባል እንሰግዳለን። ፕሮቴስታንት በየትኛውም አዳራሹ ለእግዚአብሔር ሲሰግድ አይተን አናውቅም። ስግደት በአናት መቆም ከሆነ እሱን አሳይታችሁናል። ምንም አይነት የሞራል ልዕልና አይኖራችሁም። ይሄን ለማድረግ በሚገባ እግዚአብሔርን የምታመልክ፣ ክርስቲያኖች እግዚአብሔርን እንዲያመልኩ የምታደርግ፣ በአምልኮቷ በስነ ስርዓት ህዝቡ ሰጥ ለጥ ብሎ ለእግዚአብሔር የሚሰግደው በእውነተኛይቷ በክርስቶስ ቤተክርስቲያን ነው። Okay፣ ሰዓታችን ያልቋል። ጋ ግን አላለቀም ነበር፣ የተወሰነ ደቂቃ ነበረው።
ደቂቃ ጭራሽ።
አልቋል፣ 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 አልቋል።
አሀ፣ ደቂቃው በአንድ ሰከንድ አለቀ። Okay፣ ጥሩ። እሺ ወንድሜ፣ እንደው በጣም ስላገኘው ሁለተኛ debate ላይ ስላገኘው ደስ ብሎኛል። ያልተባለ ብለህ ስም አጥፍተህ scholar ኦቹ ስቅ እስኪላቸው አውርተህ ብትሄድም ስላገኘው ግን በጣም በጣም ነው ደስ ያለኝ። እንግዲህ በሌላ ሰባተኛ sola ሳይሆን እንደው ሌሎቹን sola ዎች ደግሞ መች ነው challenge የምናደርጋቸው?
ባህላዊ ስግደት የሚለው sola ላይ next week እናወራበታለን። ግን እንደ አጠቃላይ
የእናንተን ፈጠራ የሆኑ sola ዎችን ቀስ እያልን እናያቸዋለን። Real ኦቹ sola ዎች፣ እውነተኛዎቹ sola ዎች ላይ ያው challenge ደረጃ ስለነበር
እሱን እዚህ ላይ ሳይሆን ልክ ከዚህ በፊት እንዳወራነው ተነጋግረን እንወያይባቸዋለን። ምንም ችግር የለውም። አሁን ውይይታችንን ጨርሰናል። ስለነበረን ጊዜና ሰዓት እናመሰግናለን። መልካም ጊዜ ይሁንልህ። ቆንጆ ውይይት ነበረ። ሰላም ክርስቶስ ከኔም ከአንተ ጋር ይሁን።
እሺ ወንድሜ ተባረክልን።
እየተነጋገርን ማድረግ እንችላለን። እናመሰግናለን ቃልዬ። መልካም ጊዜ ይሁን።
ተባረክልኝ። እኔ የምልህ
ወይ
ኧረ ቆይ ስማኝ። እሺ እንዴ ዛሬ አግኝቼማ እንዴ ድጋሚ እንገናኝ ተባብለን ራሱ ተጠፋፋን እና ዛሬ አግኝቼማ እስቲ ትንሽ እንወያይ። ውይይቱ እንዴት ነበር? ከክርስቶስ ብቻን እንደው ቅድም አማን ስትል ነበርና አማኒ ብቻ እንደው ቢወያየ ምን ትላለህ?
ልጠይቅለት።
አማን ሻሎም ያናግረኝ፣ ራሱ ይምጣና ራሱ ያናግረኝ። ከኔ ጋር መወያየት የሚፈልግ ከሆነ።
ስላልተመለሰ ሲመለስ ያው እንግዲህ ከእሱ ጋር እሱን ታወራ ይሆናል። ከኔ ጋር ግን ተነጋግረን ያው አምስቱንም ልክ እንደ ዛሬው ግን በ Sola Scriptura እንዳትመጣ ጌታ ይረዳሃል። ወዳለሁ። መልካም ጊዜ። ደህና ሁንልኝ።